ክብር ክብር ላንተ፣ ክብር ላንተ፣ ክብር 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 ለእግዚአብሔር ይሁን። እናመሰግንሃለን እግዚአብሔር ሆይ እናመሰግንሃለን። Well ጌታ ኢየሱስ ጌታ ነው። ሰላም ሰላም ብያለው። ጌታ ሰላም ጸጋ በአራቱ ዙሪያ ኢየሱስ ጌታ ነው። እና I think ዛሬ ቁጥር 2 እንማራለን ስለ መፈለግ፣ ማለትም እግዚአብሔርን ሁልጊዜ ፈልጉት የሚል ትምህርት አርስቴ ነው። ሁልጊዜ እግዚአብሔር መፈለግ አለብን እና ኢየሱስ ጌታ ነው። I think ዛሬ ቁጥር 2 ነው የምንማረው። ሬዲዮ ላይ ያለውኝ ዛሬ አርብ አርብ ሁለት ክፍል ነኝ ያለሁት እና ኢየሱስ ጌታ ነው። ሰላም ብያለሁ። እንግዲህ የጌታ ሰላም ጸጋ በአራቱ አቅጣጫ I think አጭር ጸሎት ጸልይና በኢየሱስ ክርስቶስ ስም ዛሬም ቃሉን እንዲቅጥ ማለትም ቃሉን መገለጥና ቃሉ ራሱ እንዲገባን አያችሁ፣ መንፈስ ቅዱስ ካልረዳን ለዚህ ነው የእግዚአብሔር ቃል ሲናገር ወደ እግዚአብሔር ቤት በሄድክ ጊዜ እግርህን ጠብቅ ይላል። ለመስማት መቅረብ ከሰነፎች መስዋዕት ይልቅ እጅግ ይበልጣል ይላል። በመስማት ውስጥ ነው ታምራት ያለው እና ሁሉ ነገር ይመጣው በመስማት ነው። በአዲስ ኪዳን ማለት ነው። ሁሉ ነገር ይመጣው ፍርሃት ይመጣው ስትሰሙ ነው። ጭንቀት ይመጣው ስትሰሙ ነው። ሁሉ ነገር አሁንም የእምነት ራሱ ይመጣው ቃሉ ስትሰሙ ነው። የእግዚአብሔር ቃል ማለት ነው። ለዚህ ነው ጌታ እንዲሰበክ ስራ ሰጥቶን መጨረሻ ላይ ሲሄድ ሰጥቶን ሄደ። ጎይ ያለው ጎይ የሚል ነገር አብሶ specially ቤተክርስቲያን ውስጥ ካልገባ በድንኳን ውስጥ ነው የምትቀመጠው ማለት ነው። ጎይ የሚል ነገር ጎይ ወደ ዓለም ሁሉ ሂዱ ለፍጥረት ወንጌል ስበኩ አለ። ይሄ ወንጌል የምንሰብከው ለምንድን ነው? ሰዎች እንዲያምኑ እምነት እንዲያገኙ ይህን good news እንዲሰሙ ነው። ስለዚህ ኢየሱስ ጌታ ነው። ዛሬም I think ቁጥር 2 ነው ትምህርት አርዕስት ሬዲዮ ላለው ትንሽ አጭር ጸሎት ልጸልይ። እግዚአብሔር ጆሮአችን እንዲከፍት እንድንሰማ የሊዲያን ልብ የከፈተ እግዚአብሔር ለመስማት ራሱ እግዚአብሔር ካልረዳችሁ አትችሉም። ጆሮአችሁ ካልተከፈተ ማለት ነው። ዛሬ አለኩ በኢሳይያስ ላይ እኮ ተናገረ። ሂድ መስማትን ይሰማሉ አያስተውሉም አለ። ማየትን ያሉ አይመለከቱም። ሰዎች ያሉ አይመለከቱም፣ ይሰማሉ አያስተውሉም። ለምንድነው? ማስተዋል ተወስዷል ማለት ነው። የማያስተውሉት ደግሞ ይገለበጣል ይላል። ስለዚህ ዛሬ በኢየሱስ ክርስቶስም እግዚአብሔር እንዲረዳ መጸለይ አለባችሁ። እግዚአብሔር እርዳኝ መፈለግ አለባችሁ። ፊቱን መፈለግ እግዚአብሔር እንድንሰማ እንኳን እንድንሰማ ወገኖቼ ስንሰማን ሁሉ ነገር በቃ ታምራት ወደ ሕይወታችን ይመጣ። አሁን በአዲስ ኪዳን በእምነት ስትሰሙ ታምራት በሕግ ስራ አይደለም። እንዲህ ጾሜ ይሄን ያላድርግ ምናምን የምትሉ ከሆነ ጊዜ ይፈጅባቸው። አልኳችሁ ምድራችን ላይ ያለው ችግር አይደለም። ጾም ማን ምናምን እያሉ ነገሩን ሁሉ ሕግ ስራ ውስጥ እያደረጉት በቃ ሕግ ስራ ውስጥ ከገባ ጸጋ መስራት ያቆማል። አሁን በእምነት ነው access የምታደርጉት በእምነት ነው። አሁን እምነት መጥቷል። አያችሁ፣ እምነት ከመምጣቱ በፊት ተዘግተን ነበር ይላል ከሕግ በታች። አሁን ግን እምነት መጥቷል። አሁን እግዚአብሔር ደስ የሚለው በእምነት ነው። ስለዚህ በእምነት ወደዚህ ቆምንበት ጸጋ እንገባለን። ስለዚህ እንድንሰማ እግዚአብሔር እንዲረዳን በኢየሱስ ስም እንጸልያለን። እግዚአብሔር አባቶ በጌታ በኢየሱስ ስም አጭር ጸሎት ጸልያለሁ። በኢየሱስ ክርስቶስ ስም እናመሰግናለን። ዛሬ ደግሞ በማለዳ ምሕረትን እንጠግባለን ተብሎ ተጽፏል። ምሕረትን እንጠግባለን። ማለዳ ማለዳ የእግዚአብሔር ምሕረቱ አዲስ ነው፣ ታማኝነቱ ብዙ ነው። በኢየሱስ ስም ምሕረት ዛሬም አዲስ ነው። በዓለም ያልጠፋችሁ ምሕረት ስላለ እናመሰግናለን። ዛሬም በኢየሱስ ስም ለእስራኤል ጸለይን፣ ሰላም ይሁን። በዛም ላሉ ለፍልስጤማኖች፣ ለኢራን እንጸልያለን። ለኢራን መንግስት አይኑ እንዲከፈት፣ በዛ በአረብ ላሉ ሁሉ ማንኛውም ጦርነት በኢየሱስ ስም የተሻረ ይሁን። ጦርነት ተሻረ በምድራችን ላይ እግዚአብሔር አንተ መልካም እየሰራ ነው። ምንም ጽድቅ እውነት ስለሚያሸንፍ በዛ በኢትዮጵያ እናመሰግናለን። እግዚአብሔር አባቶ ክብር ምስጋና ሁሉ ለአንተ ይሁን። ስለ ሁሉ ተባረክ። ዛሬም በዚህ በ social media ም ላይ በኢየሱስ ስም ጆሮ ይከፈት። የሊዲያን ጆሮ የከፈትክ እግዚአብሔር ዛሬ ጆሮ ይከፈት፣ እንዲሰሙ ጆሮአቸው እንዲከፈት እጸልያለሁ። መንፈስ ቅዱስ ጊዜውን ሁሉ ተረከብ፣ ኃይለኛ ይታሰር። እኔም እንዳስተምር መንፈስ ቅዱስ እርዳኝ፣ ጸጋ ይርዳኝ። ጸጋ አንተ አሁን አስተማሪ አንተ ነህ። በኢየሱስ ስም እርዳኝ። እግዚአብሔር አባቶ መፈለግም ማድረግም በእኛ ውስጥ የምትሰራ አንተ ነህ። በኢየሱስ ስም ዛሬ ሰዎች እንዲፈልጉ አንተን እግዚአብሔር አንተን እንዲፈልጉ አንተን ብቻ ፊትህን እንዲፈልጉ ጸጋ እንዲረዳቸው በኢየሱስ ስም ጸለይኩ። እግዚአብሔር እጅን ሳይሆን ፊትህን እንዲፈልጉ በጌታ በኢየሱስ ክርስቶስም የፊትህ ብርሃን በላያችን ታወቀ፣ በልባችን ደስታ ጨመረ ተብሎ ተጽፏል። በኢየሱስ ስም ሙሴ ፊትን ያለ ፊትን አሳየኛል፣ ክብርን አሳየኛል። እግዚአብሔር አንተ በሕግ አልቻለም። ስለዚህ መልካምነት በፊት ይሆናል አልከው። ስለዚህ ዛሬ በኢየሱስ ስም ጆሮ ሁሉ ተከፈተ፣ ቀንበር ሁሉ ተሰበረ፣ የታመመ ሁሉ ይፈወስ በኢየሱስ ስም። ጌታ በዚህ ዋይት ሃውስ ስለተቀየረ ጽድቅ reign ስላደረገ እግዚአብሔር ይህ ምርጫ ላይ ምንም አይነት ጠላት ስለማይጠቀም እግዚአብሔር አባት በጽድቅ reign ስለሚያደርግ እናመሰግናል። እዛም ለራሽያ መንግስት አይኑን ክፈትለት እግዚአብሔር ሆይ፣ ለቻይናም እንደዚሁ ጦርነቱ የተሻረ ይሁን በኢየሱስ ክርስቶስ ስም ከፍ ከበር ስም ይባረክ። In Jesus name አሜን። አጭር ጸሎት ለመጸለይ ይቅርታ አድርጉልኝ። ማለትም ለጸሎት አይደለም የመጣሁትና ላስተምር ነው የመጣሁት። እና አሜን ካለን አሜን ነው። ኢየሱስ ጌታ ነው። ምንም አይነት ትግል ምን በአዲስ ኪዳን አሁን ትግል ምናምን የለም እና ኢየሱስ ጌታ ነው።
እና ኢየሱስ ጌታ ነው። ጌታ እንግዲህ ቁጥር 2 ነው ዛሬ የምንማረው። እና ምናልባት at least አንድ ለ2 ወር ከምናምን ላይ ምናልባት እንትን ላይ ላልኖር እችላለሁ፣ እንትን ላይ ስለምወጣ ማለት ነው። እና I think ይሄና ዛሬ I think next week ነው ያለኝ እና ኢየሱስ ጌታ ነው፣ እወጣለሁ ማለት ነው። እና ኢየሱስ ጌታ ነው። I think ቁጥር 2 ዛሬ የትምህርት አርዕስት ፓስተር ተስፋ ምንድን ነው? ትምህርት አርዕስት ንገረን እስኪ። እዛ አንደኛ ዜና መዋዕል ምዕራፍ I think 18 11 ላይ እግዚአብሔርን ፈልጉት ልብ ትጸናላችሁ ይላል። ሁልጊዜ ፊቱን ፈልጉ ይላል። ምን አለ? እግዚአብሔርን ሁልጊዜ ፊቱን ፈልጉ። መቼ ነው ያለው? ሁልጊዜ ሁልጊዜ እግዚአብሔርን ፊት መፈለግ አለብን። ፊት እንግዲህ ይገባቸዋል አለ። ፊት እንግዲህ ከፊት ፊቱ ፊት ይባላል። እንደ አንድ ሰው ቤት ሄዳችሁ ፊቱ ጠቆር ካለ በቃ ችግር አለ። ምን አይነት ሰውዬ ከፊት ፊቱ ትላላችሁ። እግዚአብሔርም ወገኖቼ ሲቆጣ ታውቃላችሁ። የእግዚአብሔር ፊት ከከበደባችሁ በጣም ከባድ ነው። ግን ሁልጊዜ ፊቱን የምትፈልጉ ከሆነ አሳያችኋለሁ። የእግዚአብሔር ቃል እንግዲህ ፊት ይገባችኋል። ፊት ማለት ምን ማለት ነው? ይሄ ፊት ውስጣችሁ ያለውን የሚያንጸባርቅበት ምን ፊታችሁ ነው። በውስጣችሁ ያለው ማለት ነው። ሐዘን ካለ ያንጸባርቃል ፊታችሁ፣ ደስታ ካለ ያንጸባርቃል ፊታችሁ ማለት ነው። አያችሁ፣ እግዚአብሔር ደግሞ ፊቱን ስትፈልጉ እግዚአብሔር ምን ይመስላችኋል? ፊቱ ላይ እናንተ በቃ እንዴት ነው ሲቀበላችሁ ማለት ነው። አንድ ሰው ቤት ሄዳችሁ ለምሳሌ ፊቱን ታያላችሁ። ፊቱ ጭምድድ የሚል ከሆነ ትጭ እንደሆነ ከፊት ፊቱ ፊቱ ይባላል። መቼም አበሻ ተረት አያጣም። ከፊት ፊቱ ፊቱ ይባላል። ምን ፊቱ ግን እግዚአብሔር ወገኖቼ እንደውም ይላል እኮ እግዚአብሔር ፊቱን አከበደባቸው ይላል። እግዚአብሔር ስለ ግን እግዚአብሔር ወገኖቼ ሲቆጣ ራሱ ታውቃላችሁ፣ ፊቱ ራሱ እንግዲህ አንድ ሰው ሲቆጣ ይመስላችኋል በተፈጥሮ ፊቱ ያስታውቃል። ልክ ነብር ነው የሚመስለው፣ እንደ ነብር ምናምን ምናምን በቃ ምናምን። እግዚአብሔር ወገኖቼ የእግዚአብሔር ፊት አለ። ስለዚህ አሁን የእግዚአብሔር ቃል ሲነግረን ሁልጊዜ ፊቱን መፈለግ። ባለፈው መጨረሻ ትልቅ ቃል ሰጥቻችሁ ነው ያቆምኩት። በጣም የሚያስገርም ቃል I think መዝሙር ላይ መዝሙር 100 I think 106 15 ላይ የለመኑትን ሰጣቸው፣ ለነፍሳቸው ክሳትን ላከ አለ። የለመኑትን ሰጣቸው። አያችሁ፣ የምንፈልገው ነገር ወሳኝ ነው። ማለትም አያችሁ፣ አንዳንዴ ትር ብለን አንድ ነገር ፈልገን ነፍሳችን ላይ ክሳት የሚያመጣ ከሆነ ቢቀር ይሻላል። ያ አንዳንድ ሰው በጣም ብዙ አጋጥሞኛል። የሚለምኑትን አያችሁ፣ ጌታ ምን አለ? የምትለምኑትን አታውቁም አለ። ትዝ አላችሁም? እዛ የዘብዴዎስ ልጆች አንተ ስትሞት አንዱን በግራ አንዱን በቀኝ ያስቀምጣል። የምትለምኑትን አታውቁም አለ። አያችሁ፣ እንደ እግዚአብሔር ፍቃድ ስንለምን እግዚአብሔር ይሰማናል። አሁን ዝም ብለን ስለጸለን ይሰማናል ማለት ነው። እንደ ፍቃዱ ስትጸልዩ እንደ ቃሉ ማለት ነው። ስትጸልዩ እግዚአብሔር ይሰማል ማለት ነው። ይሄ ቃል የእግዚአብሔር ድምፅ ነው። እንደ ቃሉ መጸለይ፣ ቃል እንዲህ ብሏል እግዚአብሔር እንዲህ ብሏል ስትሉ put me remember me እኮ ነው። አሳስበኝ እንፋረዳለን። ማሳሰብ እግዚአብሔር ቃል እንዲህ ብሏል። ቃል የጻድቃን ዘር ይድናል ብሏል። ዘሮቼ ይድናሉ። ቃል ተፈውሳል ብሎኛል፣ ተፈውሻለሁ። እግዚአብሔር እንደ ቃል ስትጸልይ ይመጣል። ግን ምንድነው እዚህ ላይ ማወቅ ያለብን ዛሬ ቁጥር 2 የምሰጣችሁ ፊቱን መፈለግ፣ የእግዚአብሔርን ፊት መፈለግ። ለሁሉ ነገር ፊቱን ስትፈልጉ አሳያችኋለሁ። አስቴር ራሷ በዓይኑ ፊት ሞገስ አገኘች ነው የሚለው። እግዚአብሔርን ፊት ስትፈልጉ ምን ይመስላል አልኳችሁ። እንዴት ነው? ቅድም ነገርኳችሁ። አንድ ሰው ፊቱ በቃ በደንብ ከተቀበላችሁ ደስ ይላችኋል። በቃ something አለ ማለት ነው። ፊቱን ግን ካስኮሳተረ ከባድ ነው። ግን የእግዚአብሔርን ፊት ስትፈልጉ ወገኖቼ ሁሉ ነገር የእናንተ ነው። እንዳትረሱ፣ እግዚአብሔር ብርሃን ነው ብያለሁ። ጨለማ በእርሱ ዘንድ የለም። የእግዚአብሔር ጋር ስትቀርብ ብርሃን ነው የምትሆነው። በቃ ነገር ሁሉ ይበራል። በራ ትላለህ። በቃ በራ፣ በቃ ነገሩ። ለዚህ ነው አብሶ በልባችን ላይ ብርሃን ይብራ ለእግዚአብሔር። እሱ እግዚአብሔር ነው። እግዚአብሔር ወገኖቼ ብርሃን ነው። ጨለማ ከጌታ መጣ እኔ የዓለም ብርሃን ነኝ አለ። እዛ ዮሐንስ 8:12 ላይ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ኢየሱስን ተከትለ በጨለማ መመላለስ አትችልም እንጂ ኢየሱስ ብርሃን ነው። ብርሃን ነው። አየህ፣ ኢየሱስ ብርሃን ነው። እሱን ስትከተል በብርሃን ትመላለሳለህ። በጨለማ መመላለስ ታቆማለህ። ፊቱን ስትፈልግ በብርሃን ትመላለሳለህ። በጨለማ በቃ በዘር መመላለስ አትችልም። በቋንቋ አትባላም፣ በፖለቲካ አትባላም፣ በነገር ሁሉ አትባላም። በቃ ምክንያቱም እግዚአብሔር ስትፈልግ ነው። እግዚአብሔር ወገኖቼ ብርሃን ነው። የፊቱ ብርሃን ደግሞ ያበራል። ስለዚህ ዛሬ ቁጥር 2 ፊቱን መፈለግ፣ ፊቱን መፈለግ እግዚአብሔር አልኳችሁ ግን ትሰጣችሁ ሁልጊዜ ፊቱን ፈልጉ ይላል።
ፊቱን ፈልጉ፣ ፊቱን ፈልጉ። በጣም ላሳያችሁ የእግዚአብሔር ቃል እንትን ላሳያችሁ እንትን ላይ thank you ዘፍጥረት ላይ አሁን እግዚአብሔርን ስትፈልጉት በቃ ሞገስ ነው የሚሰጥህ። ፊቱን ስትፈልግ አየህ፣ እግዚአብሔርን ስትፈልጉ ሞገስ ይሰጥሃል። አልኩ እኮ እስራኤሎች ሲያወጣቸው የመጀመሪያ የሰጣቸው እዛ ዘጸአት 12:36 ላይ በግብፃውያኖች የፈለጉትን ይሰጥ ሞገስ ሰጣቸው ይላል። ከዛ በዘበዙ ይላል። አሁን የሚያስፈልግ favor ነው የሚያስፈልግ በአዲስ ኪዳን ማለት ነው። በቃ ይሄ ሞገስ በሮችን ይከፍታል፣ ዕዳ እንዲከፈል ያደርጋል። ማንኛውም ነገሮች እንዲለቀቁ በቃ ያልተቻለ እንዲሆን ያደርጋል። ፊቱን ስትፈልጉ ማለት ነው። አየህ፣ እግዚአብሔርን ፊቱን መፈለግ በቃ ፊቱን ለኢትዮጵያ መፈለግ። እግዚአብሔር ዳዊት እኮ ይናገራል፣ በሕዝብ ሞገስ አስበን በመድኃኒት ጎብኘን ይላል። ዳዊት ምን ይመስላችኋል? በእግዚአብሔር ፊት ሞገስን ያገኘው እግዚአብሔር የሚፈልግ ሰው ነው። እግዚአብሔር ጦር አለው፣ አሳያችኋል። ሀብት አለው፣ ብር አለው፣ ግን እግዚአብሔር ይፈልጋል። አየህ፣ ብር ኖሮ እግዚአብሔር የማትፈልግ ከሆነ፣ ሀብት ኖሮ የማትፈልግ ከሆነ ጉድ ፈላ። ያ ነገር ያጠፋል፣ በእጅ ላይ ያለው ማለት ነው። ወደ ሲኦል ውስጥ ሊከት ይችላል። ምን ይመስላል? እዛ ሉቃስ 16 ላይ ያ ሀብታም ሲበላ ሲጠጣ ራሱን ያገኘው ሲኦል ነው። ሀብታም ሲኦል ይገባል ማለት አይደለም፣ ግን እያለ እግዚአብሔር መፈለግ፣ ፊቱ መፈለግ፣ ሁልጊዜ ሁልጊዜ ፊቱ መፈለግ። ለምን መሰለህ? እሱን ስትፈልገው ጥበብ ይሰጥሃል፣ ማስተዋል ይሰጥሃል። ለምታደርጋቸው እንቅስቃሴዎች ራሱ እሱን ስትፈልገው ይሰጥሃል እግዚአብሔር። ያለ እሱ በፍጹም ያለ ነገር ያጠፋሃል። አልኩ ዛሬ ሚሳይል ምን እያሉ አይደለ እየተኮሱ ያሉት የራሳቸው ሰርተው ብዙ ህዝብ እያጠፉ በኋላ ዋጋ እንደሚከፍሉ እንዳላወቁ አየህ፣ ዋጋ እንደሚከፍሉ አላወቁ ማለት ነው። እንዲህ የሚያደርጉ የሚገሉ ምን የሚሉ ዋጋ ይከፍላሉ። ባለፈው ስለ ደም ስነመና የአቤል ደም እኮ ጮኸ ከምድር ላይ፣ የወንድም ድምፅ ጮኸ ወደ እኔ ያለው። ከዛ እንዲቅበዘበዝ ሆነ። እግዚአብሔር እንደው ምሕረት አድርጎለት ነው እንጂ ለቃየል ይገደል ነበር። ግን ምንድን ነው ዛሬ ሰዎች የሚያደርጉት ነገር ሀብት ቢኖርም ሊያጠፋ ይችላል። ዝና ቢኖርም ያጠፋል። ግን እግዚአብሔርን መፈለግ አለብህ። አይ ያ እንዳትረሳ፣ በጎ ስጦታ ሁሉ ከላይ ነው ይላል፣ ከእግዚአብሔር ነው ይላል። ፍጹም በረከት ከእግዚአብሔር ነው። ምንም እኔና እናንተ ተፈትሸን እንደመጣን ተፈትሸን ነው የምንሄደው። ምንም ነገር የለንም። ራቁታችን እንደመጣን ራቁታችን ነው የምንሄደው። አይ ሁሉ ነገር የእግዚአብሔር ነው። ምድር የእግዚአብሔር ነው። ሀብት ሁሉ የእግዚአብሔር ነው። ሴጣን እንደው የኔ ነው እያለ እየዋሸ ነው እንጂ የኔ ነው እያለ እየዋሸ ሴጣን ሁሌ ሐሰተኛ ነው። ጌታ ነገረን እኮ ሊሰርቅ አለ፣ ሌባ ነው አለ ሴጣን። ሴጣን ሌባ ነው፣ ሌባ ነው ሴጣን ሊሰርቃል፣ ይዋሻል። ግን ማወቅ ያለብህ እግዚአብሔርን ፊቱን ስትፈልግ በቃ ሞገስ ጥበብ ሞገስ ይሰጥሃል። እንትን ላይ ላሳይህ ዘፍጥረት ላይ 6:4 ላይ no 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 ዘፍጥረት ላይ እንትን ላይ ላሳያችሁ እንትን ላይ okay ዘፍጥረት ምዕራፍ I think እንትን ላይ 8:6 ላይ ይቅርታ አድርጉልኝ። Thank you መንፈስ እናመሰግናለን። Okay ዘፍጥረት ላይ ኖህ በእግዚአብሔር ፊት ሞገስን አገኘ ይላል። 6:8 ላይ ኖህ በእግዚአብሔር ፊት ምን አገኘ? ሞገስን አገኘ ይላል። በቃ ምን ይመስላል? ሞገስ አግኝቶ መርከብ መስራት ማለት ነው። እግዚአብሔር ሁሌ supply እንዳትረሳ፣ ሞገስ ጸጋና ሞገስ አንድ ናቸው። ሁሌ supply ነው የሚያደርግልህ እግዚአብሔር። አሁን እግዚአብሔር ፊቱን ስትፈልጉ ሞገስ ይሰጣል። በቃ ሞገስ ይሰጣል። ሞገስ ታገኛለህ። በቃ ይሄ ሞገስ ካገኘ በላይ ላይ ብዙ ነገሮች ይከፈታሉ ማለት ነው። በቃ ነገሮች ሁሉ ይከፈታሉ። የትም ቦታ ስትሄድ እምቢ የለም። በቃ ነገሮች ሲከፈቱ ያለ ለምንድን ነው? ሞገስ ነዋ። የሞገስ አግኝተሃል። ይሄ unmerited favor ማለት ነው። ከእግዚአብሔር ዘንድ የምታገኙ እግዚአብሔር ፊቱን ስትፈልጉ ይሄን ነው የሚሰጥህ። አልኩ መፈለግ እግዚአብሔር ለምድራችሁ ለኢትዮጵያ መፈለግ፣ ለኤርትራ መፈለግ፣ በአሜሪካ ባላችሁበት ሀገር መፈለግ እግዚአብሔር ለልጆቻችሁ ፊቱን መፈለግ እግዚአብሔር ስለ ልጆቼ ፊትን እፈልጋለሁ፣ ስለ ትዳሬ ቤትን ፊትን እፈልጋለሁ፣ ስለ ጤና ፊትን እፈልጋለሁ። ለሁሉ ነገር ፊት እግዚአብሔር ፊት መፈለግ አለባችሁ። ለመሰላችሁ እንዳትረሱ፣ ጌታ መጥቶ ስራ ጨርሶ ቁጭ ብሏል። ቃሉ ሲነግረን ከእሱ ጋር ተቀምጠናል። አልኩ እኮ አንዳንዴ ስራ የምትሉት ምንድን ነው? የሰራውን ነው። የሰጣችሁን ስጠኝ ትሉታላችሁ። በአዲስ ኪዳን ጸሎት አይናችሁ እንዲከፈት መጸለይ አለባችሁ። የአይንን የልቦናችሁ አይኖች እንዲበራ መጸለይ አለ። እሱ እዛ ኤፌሶ ምዕራፍ 1:18 ላይ መጸለይ የልቦናዎችን አይኖች አብራ አልኩ እኮ አጋር ውሃ አጠገቧ ነው ልትሞት አይደል? ዛሬ ብዙ ሰዎች ሞቱ ታመው ከልብ ልንገርህ እንደተፈወሱ ስላላወቁ ነው። አየህ፣ እንደተፈወስ ካላወቅ ትሞታለህ። Already ተፈውሳል እንጂ ግን አይን ሲበራ ታውቃለህ። ፊቱን ስትፈልግ ምንም ነገር እንደሌለ አሳይሃለሁ በሕይወት ላይ። እግዚአብሔር ፊት የምትፈልግ ከሆነ ከመልካም ነገር አንዳች አትጓደልም። እግዚአብሔር አምላክ ወገኔ ደስታ ይሞላሃል። በቃ በደስታ ያጠግባል። ፊቱ ስትፈልግ እግዚአብሔር የሚፈልግ ልብ ደስ ይበል። አሳይሃለሁ ከእግዚአብሔር ቃል። አሜን። Thank you እናመሰግንሃለን። አየህ እግዚአብሔርን ስትፈልጉ አብሶ እንትን ላላሳያችሁ አስቴር የተባለች ሴት ምን ይመስላችኋል? ሀማ ምን ይመስላችኋል? መርዶክዮስ አለ፣ አስቴርን ያሳደገ ነው። አስቴር ያው ተመርጣ ገብታለች ንጉስ ቤት ማለት ነው። ግን አልገባችም። መጀመሪያ አልገባችም ይመስላል። አሁን ሀማ ነገር የመርዶክዮስን ታሪክ አጥንቶ እንዳለ በዓለም ያሉትን አይሁዶች ሊያጠፋ ፈለገ። ሀማ ማለት ነው። ሀማ እኮ ነው። ሀማን አይሁዶችን ሊያጠፋ ምክር ሁሉ ደብዳቤ ሁሉ አጽፎ ማለት ነው። ምን ይመስላችኋል? አጽፎ ፍቃድ ሁሉ አግኝቶ፣ ምክንያቱም መርዶክዮስ አልሰግዳሉ። መርዶክዮስ ዘበኛ ነው፣ security ነው የሚባለው። እንግዲህ በእኛ ሀገር እኛ ሀገር ዘበኛ ነው፣ Security ነው የሚባለው። እዚህ ደስ ይላል security ምናምን። ግን መስላት ስላልሰገደለት ተቆጥቶ ዘሩን አጥንቶ ሊያጠፋ፣ ሀማ እንዳትረሳ የሰይጣን ምሳሌ ነው። ሊያጠፋ ነው ሀሳቡ፣ አይሁድን ሊያጠፋ ማለት ነው። እግዚአብሔር የመረጠውን ሕዝብ ማለት ነው። እግዚአብሔር በአብርሃም የመረጣቸውን ሕዝብ ማለት ነው። በፍጹም አትችልም ምንም ነገር አልኩ። ለዚህ ነው አሁን እስራኤል መጸለያ እየጸለይን ስላለን ምን ይመስላችኋል? ባለፈው የሆነው ቀላል ነው እንዴ? የተተኮሰ ተኩስ ለምንድን ነው? ያ ስፍራ የኢየሱስ መጣበት ስፍራ ነው። ኢየሩሳሌም ተመልሶ ይመጣ እዛ ነው ኢየሱስ። አየህ፣ እሱ የእግዚአብሔር ስፍራ ነው። አሁን ምን ይመስላል? አስቴር ምዕራፍ 3 ላይ ብትመለከት ያደረጉት መጀመሪያ እግዚአብሔርን መፈለግ ጀመሩ። ፊቱን መፈለግ ጀመሩ። ሀማ already አጽፏል። ፊሽካ ሊነፋ ነው። አይ ሊያስጨርስ ነው። የፈለገ ለምን ደብዳቤ ነው ዶክተር ለምን ትሞታለህ አይልም። ፊቱን ፈልግ። ፊቱን ስትፈልግ ያ ደብዳቤ ይቀደዳል አልኩህ እኮ፣ የሞት ደብዳቤ ይቀደዳል። ግን አንተ ግን ፊቱን መፈለግ፣ እግዚአብሔር ፊትን እፈልጋል። ዶክተር እንዲህ አለኝ፣ ቃል እንዲህ ይላል። ፊትን ስትፈልግ ታምር ሲቀረድ ያለ። ከዛ ምን ይመስላል? አስቴር ወሰነች። መርዶክዮስ ነገራት። ምናልባት እግዚአብሔር በዛ ያስቀምጠሽ መዳኛ ልትሆኚ ነው አለ። ካልሆነ ትጠፊያለሽ አላት። ከዛ ወሰነች፣ አስቴር ወሰነች። እንግዲህ እንዳትረሳ ንጉሱ ጋር የሚቀርቡ 10 ሴቶች አሉ። እዛ የሚቀርብ ሰው ንጉሱ ካልፈቀደ የሚገባ አንገቱ ነው የሚቆረጠው። ግን ትልቅ ውሳኔ ወሰነች። ጾምና ጸሎት አብሶ እንትን ላይ እዛ ላይ አትንግ እንትን ላይ ላሳያችሁ ያደረገችውን ታላንተ ላሳያችሁ እንትን ላይ I think 3 ላይ አስቴር ምዕራፍ 3 ላይ አስቴር ምዕራፍ 3 አስቴር ምዕራፍ 3 ላይ ለመበላችሁ ይቅርታ አድርጉልኝ። አስቴር ምዕራፍ 3 ላይ አንድ ነገር አደረገች። ብሞትም ልሙት አለች፣ ጾሙልኝ አለች። ብሞትም ልሙት ጾሙልኝ ብላ ጾም ጸሎት ጾሙልኝ ሂድና ሰብስብ፣ በይሁዳ ያሉትን ሰብስብ አለች። ከዛ 3 ቀን ጾምና ጸሎት አደረጉ። እግዚአብሔር ፊቱን መፈለግ ጀመሩ። እዛ አስቴር ምዕራፍ 4 ላይ አብሶ ወደ መጨረሻ ላይ ወሰነች ማለት ነው። ብሞትም ልሙት ብላ ጾም ጸሎት እግዚአብሔር መፈለግ ጀመሩ። የእግዚአብሔርን ፊት መፈለግ ጀመሩ። ለምን መሰላችሁ? እነሱ አንደኛ የኪዳን ልጆች ናቸው። እስራኤል አልኩ የኪዳን ልጅ ናት። ለዚህ ነው እግዚአብሔር እስራኤልን ለእስራኤል ሰላም ለምኑ ያለው እግዚአብሔር። እና ከዛ መጨረሻ ላይ አስቴር ምዕራፍ 5 ቁጥር 2 ላይ ላንብብላችሁ የሆነውን ላሳያችሁ የሆነውን። አስቴር በንጉሱ ፊት ምን አገኘች ይላል። ይቅርታ አድርጉልኝ፣ በጣም ቃሉን ባነብላችሁ ይሻላል። Okay፣ እንትን ላይ okay፣ አስቴር ቁጥር 5:2 ላይ በንጉሱ ፊት ሞገስ አገኘች ይላል። በዓይኑ ፊት በንጉሱ ልክ ስትገባ ሄዳ ሞገስ ለምንድን ነው? እግዚአብሔርን ፈልገዋላ። ሞገስ አገኘች። ከዛ ምን ይመስላል? ያ ሞገስ ነገር ሁሉ እንዲገለበጥ አላደረገም? የሃማ ምክር ሁሉ እንዲፈርስ አላደረገም? ይኸውላችሁ እግዚአብሔር ፊቱን ስትፈልጉ ማንኛውም ምክር ሲገለበጥ ያላችሁ የተመከረ ምክር አይሰራም፣ ይፈርሳል። ለምን? ፊቱን እየፈለጋችሁ ነው እግዚአብሔርን። አልኩ እኮ አስቴር ወሰነች። በቃ ነገረችው ለመርዶክዮስ ሂድ አለች፣ ሰብስብ በሱሳ ለእኔ 3 ቀን ጾም ጸሎት አድርጓል እና ፊቱን የእግዚአብሔርን ፊት ፈልጓለች። ከዛ እግዚአብሔር መጣ፣ በንጉሱ ፊት ሞገስ አገኘች። ከልብ ልንገራችሁ አስቴር ከነሱ በልጣ እኮ አይደለም ከአስሩ ማለት ነው። ግን ፊቱን ስለፈለጉ ሞገስ መጣ። አሁን ይሄ ሞገስ ምን አደረገ? የሃማ ምክር እንዲፈርስ አደረገ። አያችሁ፣ ሞገስ ሲመጣ እግዚአብሔር ወገኖቼ በሞገስ ያጠግባል። አብሶ ላንብብል የእግዚአብሔር ቃል እንትን ላይ አቲ ዘጸአት እንትን ላይ ዘዳግም 34 ላይ፣ no, no, 33 23 ላይ እንደዚህ ይላል። ስለ ንፍታሌም እንዲህ ይላል ይላል፣ ንፍታሌም በሞገስ ጠግቧል፣ የእግዚአብሔር በረከት በእግዚአብሔር በረከት ተሞልቷል አለ። ንፍታሌም በምን ጠግቧል? በሞገስ ጠገበ። ይኸውልህ እግዚአብሔር ፊቱን ስትፈልጉ በሞገስ ያጠግብሃል፣ በሞገስ ያጠግብሻል። በቃ ነገሮች ሁሉ ዝም ብሎ ሲለቀቅ ታያለህ። ለምን? ፊቱን እየፈለክ ነው። ኢየሱስ ያድናል። እግዚአብሔር ፊቱን እየፈለክ ነው፣ እጁን አይደለም፣ ፊቱን መፈለግ፣ ፊቱን በቃ እግዚአብሔር ፊትን እንፈልጋለን። ንፍታሌም ምን አለ? በሞገስ ጠግቧል። ቤቱ በእግዚአብሔር በረከት ተሞልቷል። የቱ ይሻላታል? ሞገስ አይሻ አልኩ እኮ አስቴር ሞገስ አገኘች። ከዛ ምክር ፈረሰ። ኢየሱስ ያድናል። አሜን። ንፍታሌም ምንድን ነው ያገኘው? ሞገስን ያገኘው። ሩት የተባለች ሴት ምን ይመስላችኋል? እዛ ሩት ምዕራፍ 2:3 ላይ እቺ ሴት አሕዛብ ናት። ባሏን ሞቷል። ኑኃሚን ተከትላ የመጣች ሴት ናት። ግን ኑኃሚን ትመክራት ነበር። ውጭ ቃርሚያ ልቃርም ብላ ስትሄድ እንደ አጋጣሚ ሳታውቅ ቦዜ እርሻ ውስጥ ገባች። ከዛ በቦዜ ፊት አይን ፊት ሞገስ አገኘች። እቺ ቆንጆ ማናት አለ። ከዛ ሞገስ አገኘች ሩት። ከዛ ምን ይመስላል? ተደመረች አይደል? እንዴ? ተደመረች። ክርስቶስ በእሷ አልመጣም እንዴ? እ? ምን ይመስላል? እቺ ሴት እኮ አሕዛብ ናት፣ የሞዓባውያን ዘር ናት። ግን የወሰነች ሴት ናት። ብሞትም ልሙት ብላ ኑኃሚን ተከትላ መጣለች። ግን ቃርሚያ ስትቀርም በድንገት ገባች። ራስ በዲጋላ ቦር የት እርሻ ነው የገባችው? አሁን ሶስቱን ላንብብላችሁ። እንደዚህ እንትን ላይ እንደዚህ ላይ okay፣ 2:2-3 ላይ እንደዚህ አለች። ቃርሚያ ስትቃርም ቁጥር እንትን ለራሳችሁ okay። ስትቃርም በድንገት ገባች። ቦዜ እርሻ ውስጥ ገባች። ከዛ ቦዜ መጣ። ሲመጣ እቺ ማናት ቆንጆ አለ። ከዛ ማንም እንዲያነክ ምን ይመስላችኋል? ማን በቃ በደንብ አገልግሏት ምናምን ሞገስ መጣ። አያችሁ፣ ሞገስ አገኘች ማለት ነው። Favor ነው ያገኘችው። አያችሁ፣ ይሄ ሞገስ ከልብ ነገር ያኖራል። በቃ የትም ቦታ ስትሄድ መወደድን ይሰጥሃል። አልኩ እኮ እስራኤሎች እኮ የበዘበዙት በዚህ ሞገስ ነው። በዚህ ሞገስ ነው። የእግዚአብሔር ሞገስ ሰጣቸው። በግብፅ የፈለጉትን ይሰጣቸው ዘንድ ከዛ በዘበዙ ይላል። ይሄ ሞገስ እንድትበዘብዝ ያደርግሃል። ጠላት የወሰደው ምርኮ እንዲመለስ ያደርጋል። ይሄ ሞገስ ማለት ነው። ይሄ ሞገስ ምን ከየት ነው ያመጣኸው? ነው ሄደ ገዝተህ አይደለም ወይ ሰው ሰጥቶ አይደለም። አየህ፣ ክብር ከላይ ከምስራቅ ከሰሜን ከምድርም አይደለም ይላል፣ ከእግዚአብሔር ነው። እግዚአብሔር ሞገስ ሲሰጥ ነገሮች ሁሉ ይለቀቃሉ። የስራ ደጆች ይከፈታሉ። ያላገባ ታገባለህ፣ ትበዛለህ። እግዚአብሔር ወገኖቼ የእግዚአብሔር ሞገስ አሜን። Thank you መንፈስ ቅዱስ። ዘፍጥረት 25 22 ላይ ላንብብላችሁ። Okay። አሁን ሌላ ይሄ እግዚአብሔርን ስትፈልግ እንቆቅልሽ ሁሉ ይፈታል። ማንኝ ፊቱን ስትፈልግ ማለት ነው። ምንም አይነት እንቆቅልሽ በህይወታችሁ ላይ ይፈታል። ምንም አይነት በትዳር ውስጥ ያለ እንቆቅልሽ ይሁን something ብቻ እንቆቅልሽ እግዚአብሔር ይፈታል። ለምን? ፊቱን እየፈለክ ነው። ምን ይመስላችኋል? ርብቃ የተባለች ላሳይ። ዘፍጥረት 25 22 ላይ እንደዛ ነች። Okay ልጆቿ በሆዷ ነበሩ፣ በሆዷ ይጋፉ ነበረ። ከዛ እርሷ ምን እንዳደረገ መሰለኝ። Okay፣ እግዚአብሔር ልትፈልግ ፈቀቅ አለች፣ ፈለገች። እግዚአብሔር ልትፈልግ አሁን ርብቃ በውስጧ የሚጋፋ ሰው አርግዛለች። መንታ ነው ያረገዘችው፣ የይስሐቅ ሚስት ማለት ነው። ከዛ እግዚአብሔር መፈለግ ጀመረች። ምንድን ነው ውስጥ የሚታገላ? ውስጥ ጦርነት ተጀምሯል። እዛ ሆዷ ውስጥ ማለት ነው። ኤሳውና ያዕቆብ ማለት ነው። እዛው ነው የጀመሩት። ጦርነት የጀመሩት እዛ ነው። የቄራ ልጆች ናቸው መሰለኝ። በሆዷ ውስጥ ይጋፉ ነበር፣ ይደባደቡ ነበር። ምንድን ነው ሚስጥሩ ብላ ሄዳ እግዚአብሔር መፈለግ ጀመረች። ፈቀቅ ብላ ስትፈልግ አንድ ነገር አላት እግዚአብሔር። ላንብብላችሁ። እንደዚያ ነው፣ እንደዚያ ነው። Okay ሁለት ወገኖች በማኅፀንሽ ናቸው፣ በሁለቱም ሕዝብ okay በሆድሽ ይካፈላሉ፣ ሕዝብም በሕዝብ ይበረታል። ከዛ በኋላ ታላቁ ለታናሹ ይገዛል አላት እግዚአብሔር። እዛው ገና ሳትወልድ እንቆቅልሿ ተፈታ። ታላቁ ለታናሹ ይገዛል አለች። እዛ በውስጥሽ ትልቅ ሁለት ታላቅ ሕዝብ አለ አላት እግዚአብሔር። አያችሁ ኤሳውና ያዕቆብ ማለት ነው። አሁን እግዚአብሔር እንቆቅልሿን ፈታ ማለት ነው። ምን እያደረገች ነው ርብቃ? ምንድን ነው እግዚአብሔርን ስትፈልግ ማለት ነው። አያችሁ ፊቱን ስትፈልጉ እንቆቅልሽ ይፈታል እንጂ ማንኛውም እንቆቅልሽ ምንም የለም። እግዚአብሔር ፊት የሚሰወር ነገር የለማ። ፍጥረት ሁሉ እንደተራቆተ ይላል። ከእግዚአብሔር ዘንድ የሚሰወር አንዳች ነገር የለም። እግዚአብሔር ወገኖች ሁሉን ያውቃል። አዋቂ ነው እግዚአብሔር። ራስ ካባባ ዲጋላ ቦራ እግዚአብሔር ያውቃል፣ ያውቃል፣ አዋቂ ነው። ከእግዚአብሔር ምንም የቺ ምድር እንደ ኢምንት ናት ስላላወቀ ነው። ከተፈጠሩት ፕላኔቶች ትንሿ ናት ምድር፣ ስላላወቀን ነው እንጂ ትንሽ ናት ምድር። አሕዛብ ደግሞ እንደ ገንቦ ጠብታ ናቸው። ትንሽ ጥቂት በእግዚአብሔር ዓይን በዓለም ላይ ያለው ጥቂት ነው። ጥቂት በጥቂት ነው እግዚአብሔር የሚያየው። እንደው ስላላወቅን ዓይናችን ስላልተከፈተ ነው እንጂ፣ ስላልተከፈተ ነው እንጂ። አሁን ርብቃ ምን አገኘች? መልስ አገኘች። መልስ አገኘች። መልስ አገኘች። ምን አላት? ወገኖችሽ በማዕከልሽ በወገንሽ አሉት። ሁለቱም ህዝብ ሁለቱም ከሆድሽ ይካፈላሉ። ሁለቱም ጎዘረን ታላቁ ለታናሹ ይገዛል። እሰይ እሰይ! አያችሁ፣ ዳዊት ራሱ እግዚአብሔርን ስለሚፈልግ እንቆቅልሽ ይፈታል አልኩ እኮ እግዚአብሔር አልኩ እኮ በእግዚአብሔር ፊቱን ስትፈልጉ ዳዊት ሁሌ እግዚአብሔር ፊት ይፈልጋል። ምን ነካ ፓስተር ተስፋዬ ብር አለው አይደለ? ይፈልጋል አልኩ እግዚአብሔር ሀብት አለው፣ ስልጣን አለው አልኩ እኮ። ነገስታቶች ይሄንን ቢያደርጉ ምድር ሰላም በሆነች። ከልብ ልንገርህ፣ እግዚአብሔር የሚፈልጉ ቢሆኑ ሰዎች በሰላም በሆነ ፊቱን አይፈልጉም። ብዙ ሰዎች በቃ እንዴት ነው እጁን ብዙ ሰው እጁን ነው የሚፈልገው እግዚአብሔርን። ተሳስተሃል። ፊቱን ነው መፈለግ። ዳዊት ሁሌ እግዚአብሔር ይፈልጋል። ሁሌ እግዚአብሔር ይፈልጋል። አንድ ቦታ ላሳያችሁ። መዝሙር 40 ላይ ቁጥር 1 ላይ እንደዚህ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለ። ምን አለ እግዚአብሔር? አለ ቆይቼ እግዚአብሔርን ደጅ ጠን እሱ ምን አለ? ከዛ አንድ ነገር ያደርግ እግዚአብሔር ጩኸቴንም ሰማ አለ። ከዛ እንቆቅልሽ ነው የተፈታው። ምንድን ነው ፓስተር ተስፋዬ እንቆቅልሽ የተፈታው አለ። ዘንበል አለልኝ ጩኸቴንም ሰማ። አንደኛ ከጥፋት ጉድጓድ፣ ሁለተኛ ከረግረግ ጭቃ አወጣኝ። እግሮቼ በድንጋይ ላይ አቆማቸው፣ አረማመዴን አጸና። አዲስ ዝማሬን ለአምላካችን ሰጠ፣ በአፌ ላይ ጨመረ። ከዛ ብዙዎች ያሉ ይፈራሉ፣ እግዚአብሔርን ይታመናሉ አለ። ቆይቼ ምን አለ? እግዚአብሔርን ደጅ ጠናሁት አለ። እንቆቅልሽ ተፈታ። አየህ፣ እግዚአብሔርን ፊቱን ስትፈልጉ እንቆቅልሽ ይፈታል እንጂ ፊቱ መፈለግ አልኩ እኮ። ዳዊት ብር አለው፣ ሀብት አለው፣ ጦር አለው፣ ምን አለው፣ ግን እግዚአብሔርን ፊቱን ይፈልጋል። አይ ብዙ ሰዎች የሚመኩት ባላቸው ነው። ይሄ ያለኝ ጦር ምናምን። አሁን North Korea ህዝቡን በራብ እየገደለ ጦሩን እያበላ ነው ያለው። በቃ ጦር ብዛት ህዝቡን በድህነት እየገደለ ማለት ነው። ፍርሃት እየፈራ እኮ ነው። አንድ ነገር በዛ መስሎታል ጦርነት። እግዚአብሔር በጥቂት ማዳን እንደሚችል ከእግዚአብሔር ጋር ከታመነ ምን ይመስላል? ጌዴዎን 32,000 ጦር ሰብስቦ አልነበረም? እግዚአብሔር በዛ ነው። ሲቀንስ 22,000 ቀነሰ፣ 10,000 ቀረ። አሁንም በዝቷል አሉ። ከ10,000 300 ሰው አይደል? በ300 ሰው ምድያምን የመታው። ይኸውልህ ከእግዚአብሔር ፊት ስትፈልግ ሁሌ ድል ነው አልኩህ እኮ፣ ድል ነው። በቃ እግዚአብሔር ሁሌ በቃ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል ከጌታ ጋር ሆነው ሲሄዱ አየህ ድል ሁሌ አለ። አሁን ዳዊት ቆይቶ እግዚአብሔርን ደጅ ጠና። በጣም ደስ የሚል ቃል እኮ ነው። ከጥፋት ጉድጓድ አወጣሽ። ይኸውልህ ከጥፋት ጉድጓድ ያወጣሃል፣ ከረግረግ ጭቃ ያወጣሃል። እግዚአብሔር ካለበት ቦታ ያወጣሃል ማለት ነው። ከዛ አረማመዴን አጸና። መጀመሪያ እግሮቼ በድንጋይ ላይ ቆማቸዋል። ከዛ አረማመዴን አጸና አለ። ከዛ አዲስ ዝማሬ ምን ይመስልሃል? ምስጋና በአፌ ላይ ጨምራለ። አየህ እግዚአብሔርን ፊቱን ስትፈልጉ ይሄ ነው የሚመጣል በሕይወት ላይ፣ ይሄ ይመጣልሻል በሕይወትሽ ላይ። እግዚአብሔርን ፊቱን መፈለግ ከረግረግ ጭቃ አወጣኛል፣ አዲስ ዝማሬ ጨምር፣ ሰው ሁሉ ያያላል። አሜን። ኢየሱስ ጌታ ነው። አሜን። ፊቱን መፈለግ ዳዊት ቅድም ነገረች፣ ሁልጊዜ ፊቱን ይፈልጋል። ሁልጊዜ ፊቱን ይፈልጋል። አንድ ቀን እንዴት ነው ምን ይመስልሃል? Give up አድርጎ አያውቅም ዳዊት። እግዚአብሔር ይፈልጋል። ንጉስ ነው፣ ንጉስ ነው። ለዚህ ነው በሱ ዘመን በዳዊት ዘመን 40 ዓመት ምድሪቱ አረፈች አለ። በሳውል ዘመን ግን 40 ዓመት dictator ስለነበር እኮ dictator ካለ ምድር አተርፍም እንጂ መጸለይ አለብን። ለላይ ላሉ ሰዎች ጸልዩ የሚለው እኮ የእግዚአብሔር ቃል አስቀድመን እኮ የሚለው መጸለይ አለብን። ዳዊት ምን ይመስልሃል? 40 ዓመት ምድሪቱ አረፈች። ለምንድን ነው? እግዚአብሔርን ፊት የሚፈልግ ነው ዳዊት።
ቅድም ነገርኩህ፣ ነገስታቶች እግዚአብሔርን ፊት የሚፈልጉ ከሆነ ምድር ታርፋለች። አየህ፣ ሁሉ ከሱ ነው፣ እሱ ነው ያለው። ሁሉ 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 የእሱ ነው። ስልጣን የእሱ ነው። ምድር የእሱ ናት። የእናንተ የተባላችሁ ክልል እያላችሁ በቃ በክልል ደም ለማፍሰስ በጣም የሚያሳዝን ምድራችን ላይ በቃ ለደም ለማፋሰስ ምድር ክልሌ ክልሌ እያለ ጥሎት የሚሄደው ነገር፣ አረ ውጣ ግድ የለም ተው ተው፣ ውጣ ግድ የለም ውጣ ግድ የለህም። ጥሎ የምትሄደው ነገር ክልሌ ምናምን አሁን አሜሪካ ነው ክልል እያለ ቢባላ ደም ቢፋሰስ አሁን እዚህ ኦሃዮ ከዲሲ ጋር ጦርነት ቢከፍት ምናምን ዲሲ ከካሊፎርኒያ ጋር ጦርነት ቢከፍት ክልል ምናምን ክልል ክልል ገባ ምናምን ምናምን ብሎ አንድ የለም፣ እንዲያን ነገር የለም። በቃ ደም ለማፋሰስ ሴጣን አሁን እያኮበኮበ ነው ያለው። ኧረ ተው ውጣ ግድ የለም ተው ተው ግድ የለም ግድ የለም መመለስ ይሻላል። ወደ እግዚአብሔር የእግዚአብሔርን ፊት መፈለግ አለ። ኢትዮጵያ መፈለግ አለባት። አሳይሃለሁ ዛሬ ከእግዚአብሔር ቃል እስኪ ካደረገች ፊት ወደ ፊቱ እንዴት እንደመፈለግ መፈለግ አለብህ ፊቱ። ዳዊት እግዚአብሔር ፊት ይፈልጋል። ምንም ነገሮች ቢሆኑ እዛ ብሶ አንድ እንትን ላይ አሳይሃለሁ። እንትን ላይ እዛ እንትን ላይ ሐዋርያ ምዕራፍ ላይ 16 ቁጥር 25 ጳውሎስና ሲላስ ምን ይመስላል? ታስረዋል። እነዚህ ሰዎች ተገርፈዋል። ግን ፊቱን ይፈልጉ ነበር በመንፈቀ ሌሊት ማለት ነው። ከዛ እንቆቅልሽ አልተፈታም፣ የታሰሩ አልተፈቱ። አንደኛ ምድር መናወጣ ነው። ሁለተኛ እስረኞች ተፈቱ። ሶስተኛ በር ተከፈተ ነው። እንደገና እዛ ራሱ ዘበኛው ራሱ ዳነ። ለምን? ፊቱን ሲፈልጉ ነው። አይ በምስጋና በዝማሬ ፊቱን ሲፈልግ እንዴት ነው ፓስተር የእግዚአብሔር የምትፈልገው ፊቱን በምስጋና በዝማሬ እያዘመርክ እልልልል እያልክ ምናምን እያሸበሸብክ ምናምን የዳዊት ዳንስ እየደነስክ ምናምን እግዚአብሔር ትፈልጋል ፊቱን። ምን ይመስላል? ጳውሎስና ሲላስ ምን ይመስላል? የታሰሩ አልተፈቱም እንዴ? እ? ከዛ ክብር አልመጣም እንዴ? ለምን ይመስላችኋል? አሁን ታስረዋል፣ የታሰሩ ተፈተዋል አይደል? ለምንድን ነው ሮጦ ያላመለጡት? አይቻልም እንጂ ክብር አለ፣ የእግዚአብሔር ክብር አለ። እንዴት ሄዳል? አልኩ እኮ ሰዎች የታሰሩ church ይምጡ፣ ምናምን ውስጥ ያሉ ይምጡ። Church ገራዥ ነው ብያለሁ። Church የጻድቃን መሰብሰቢያ አይደለም፣ በሽተኞች መሰብሰቢያ ነው እንጂ church ይምጡ። ሲጋራ የሚያጨስ አጭር ቀሚስም ለብሳ ከሆነ ትምጣ፣ ትምጣ፣ church ትምጣ። ፍቀዱላት፣ ግድ የለም እናንተ ፍቀዱላት። ብቻ ያው እንደው መቼም ራቁቷን አትምጣ እንጂ በቃ ይምጣ፣ የሚያጨሰው ይምጣ፣ ኃጢአተኛው ይምጣ። Church ጋራዥ ነው እንጂ አይ ዝም ብለህ እንትን አትበል። Church ይሄ ጻድቃን መሰብሰቢያ ነው። ተቀበሏቸው እናንተ አይን የበራል ሰው ደግሞ ተቀበለው። ያን ሰውዬ እንደምንም ለብሶ ይምጣ ተቀበለው እና አቅናቸው ካልገባን ማለት ነው። አሁን እዛ እስረኞች ያላመሉት ለምንድን ነው? ክብር አለ። ክብር መጥቷል አልኩ። ክብር ሲኖር የትም አይሄዱም ሰዎች፣ የእግዚአብሔር ክብር ካለ ማለት ነው። የእግዚአብሔር ክብር ስላለ ነው እነዚህ ሰዎች ያላመለጡት ማለት ነው። Okay፣ ፊቱን ስንፈልግ ላሳይህ፣ በጣም ሌላ ደግሞ ላሳይህ። Okay, thank you መንፈስ ቅዱስ እናመሰግናለን። ጳውሎስና ሲላስ ነገርኩ። አንደኛ የምድር መሰረት ተናወጠ፣ እንደገና በሮች ተከፈቱ፣ እስረኞች ሁሉ እንዳለ ነፃ ወጡ። ለምን? ይሄ ሁሉ ውጤቱ ምንድን ነው? የጳውሎስና የሲላስ እግዚአብሔር መፈለግ፣ ፊቱን መፈለግ በመንፈቀ ሌሊት ላይ ወይ ደስ ይላል። በመንፈቀ ሌሊት ላይ ምን ይመስላል? አንዳንዴ ፊቱን ስትፈልግ እንቅልፍ ትቀንሳለህ፣ ሌሊት ትነሳለህ፣ እግዚአብሔር ትገባለህ። የ take time ጊዜ መፈለግ አለ። You have to be መፈለግ አለብህ። ባለፈው ነገር ለማስተዋል ድምፅን ብታነሳ ነው የሚላል። እንደ ብር ብትፈልጋት፣ እንደ ተቀበረ ገንዘብ ብትሻት ነው እግዚአብሔርን መፍራት ታውቃለህ ይላል። ማስተዋል እግዚአብሔር እንዲሰጥህ መፈለግ አለብህ። እግዚአብሔር ፈልጉ ነው ያለው ጌታ፣ ፈልጉ ነው ያለው። መፈለግ አለብህ። ስትፈልገው ምን ነው የምትፈልገው? ፊቱን። እግዚአብሔር ፊትን እፈልጋለሁ። ፊትን የሚያስፈልገኝ ፊት ያስፈልገኛል። እግዚአብሔር ፊትን እፈልጋለሁ። ሁልጊዜ ወደ ቃሉ ነገርና ሁልጊዜ ፊቱን ፈልገዋል። ሁል ጊዜ፣ አንድ ጊዜ አይደለም፣ ሁል ጊዜ ፊቱ መፈለግ አለ። ሁል ጊዜ never give up ማድረግ አለ። እግዚአብሔርን መፈለግ፣ እግዚአብሔርን ስትፈልገው የሚገኝ የቅርብ አምላክ ነው። አቲ መዝሙር ላሳያችሁ እንትን ላይ ሌላ ልጨምርላችሁ። Thank you መንፈስ ቅዱስ እናመሰግናለን። Okay, thank you መንፈስ ቅዱስ ሆይ ተባረክ። እንትን ላይ ላሳያችሁ። Thank you መንፈስ እዛ እንትን ላይ አንደኛ ዜና ምዕራፍ 16 ላይ ሁልጊዜ ፊቱን ፈልጉ አለ። ልጨምርላችሁ ሌላ ምን ልጨምርላችሁ? Thank you መንፈስ ቅዱስ እናመሰግናለን። ሁለተኛ ዜና መዋዕል ላይ ምዕራፍ 20 ላይ ሶስት ነገስታት ነው የመጣው። በጣም ያስገርማል። ሶስት ነገስታት በቃ እንዳለ ሊውጧቸው ማለት ነው።
እስራኤሎችን ሊውጡ ማለት ነው። ሶስት ነገስታት መጣ፣ ዜና ሰማ፣ ፈራ ይላል መጀመሪያ። ከዛ ጾም ጸሎት ምናምን አለ ምን አለ፣ ግን ምንም ነገር ማድረግ አልቻለም። ግን አንድ ነገር አደረገ እዛ ላይ ቁጥር 12 ላይ እንደዚህ አለ። ቁጥር 12 እንደዚህ አለ፣ ይህ የመጣብን ታላቅ ወገን ልንቃወም አንችልም። ታላቅ ልንቃወም ነው። ነገር ግን አንድ ነገር እናደርጋለን፣ አይኖቻችን ወደ አንተ ናቸው ሲል ቃል መጣለን። አየህ፣ አሁን ምን አለ እዚህ ላይ? የመጣብን ወገን ልንቋቋም አንችልም፣ ነገር ግን አለ አንድ ነገር እናደርጋለን። አይኖቻችን አሁን ወዴት አደረጉ? ፊታቸው ወደ እግዚአብሔር፣ የእግዚአብሔርን ፊት መፈለግ ጀመሩ። አይኖቻችን ወደ አንተ፣ ወደ ላይ፣ ወደ እግዚአብሔር ማለት እናደርጋለን ሲሉ ጸጋ ቃል መጣ። አሁን ሰልፉ የኔ ነው አላቸው እግዚአብሔር፣ የእናንተ አይደለም አለ። ከዛ ምንድን ነው ያደረጉት? አብሶ እዛ ቁጥር 24 ላይ ምስጋናውን በጀመሩ ጊዜ እግዚአብሔር ድብቅ ጦር አስነሳል። ይኸውልህ እግዚአብሔር አየህ ፊቱን ስትፈልግ ፊቱን በምንድን ነው የምትፈልገው? በምስጋና እያመሰገንክ እግዚአብሔር ፊትን እንፈልጋለሁ፣ ፊትን እንፈልጋለሁ፣ እያመሰገንክ እየዘመርክ ምናምን፣ ዘማሪም እየዘመርክ ምናምን ፊትን እንፈልጋለሁ። ከዛ ድብቅ ጦር አስነሳ ይላል። ከዛ የበረከት ሸለቆ፣ አሜን። ይሄ ዓመት የበረከት ሸለቆ ነው ብያቸዋለሁ የሚሆነው የበረከት ሸለቆ። ከዛ እግዚአብሔር እንዳለ ጠላቶቻቸውን መታላቸው። እኔ ነው የምዋጋው አለ። ሰልፉ የኔ ነው አላቸው። ለምን? ፊቱን ስለፈለጉ። ይኸውልህ ፊቱን ስትፈልጉ ሰልፉ የእግዚአብሔር ነው። ለኢትዮጵያ ፊቱን ስትፈልግ ሰልፉ የእግዚአብሔር ነው። እናንተ ከዚህ ውጡ እናንተ። ለኤርትራም ስትፈልግ ሰልፉ የእግዚአብሔር ነው። ለአሜሪካም ሰልፉ የእግዚአብሔር ነው። የእናንተ አይደለም። አትችሉማ እናንተ ታበላሻላችሁ። እግዚአብሔር ነው የሚዋጋው። ከዛ እግዚአብሔር አምላክ አስገረማቸው። ከዛ የበረከት ሸለቆ አደረጋቸው። እግዚአብሔር እንዳለ ጠላቶቻቸው መታ። እንዳለ አብሶማ እኮ እዛ እንትን ላይ ሁለተኛ ዜና ምዕራፍ 20:24 ላይ ብታነቡ እንዳለ በማለዳ ሲወጡ እንዳለ ሬሳ ሶስት ነገስታት ተርከፍክፈዋል። ማን ያደረገው? እግዚአብሔር። ይኸውልህ እግዚአብሔር ፊቱን ስትፈልግ ይሄ ነው የሚያደርገው እግዚአብሔር። ግን እንዳትረሳ እነዚህ ሰዎች ምስጋናውን በጀመሩ ጊዜ ድብቅ ጦር አስነሳ እግዚአብሔር። እንዳለ ተመቱ ጠላቶቻቸው። ለምን? እግዚአብሔርን ትፈልጋለህ። ኢየሱስ ጌታ ነው። Thank you እናመሰግናለን። ቁጥር 22 ላይ ምስጋናውን በጀመሩ ጊዜ እግዚአብሔር ራሱ ድብቅ ጦር አመጣላቸው። ድብቅ ጦር አነሳ። ከዛ በኋላ ጠላቶቻቸው ለምንድን ነው ፊቱን መፈለግ ጀመሩ። ኢዮሳፍጥ ምን አደረገ? ፊቱን መፈለግ ጀመረ። አሁን አይኖቻችን ወደ አንተ ነው ሲሉ አይኑ ወደ እሱ ጋር ፊቱን እየፈለገ ነው ማለት ነው፣ ወደ እግዚአብሔር። አይኖቻችን ወደ አንተ ነው። አሜን። ዛሬም ወገኖቼ ኢትዮጵያ ከገባት የጠፋባት ቃል ላሳያችሁ። ኢትዮጵያ ከገባት ማለት ነው። እግዚአብሔር ቃል ምን እንዳትረሳ። ኢዮሳፍጥ ምን አለ? አይኖቻችን ወደ አንተ ነው አለ። ትዝ አለን ጴጥሮስ ጌታን እያየ እኮ ፊቱን እያየ ሲሄድ እኮ በኋላ ሲሄድ የነበረው አይኑን ሲያነሳ ነው ተመጣው። አሁን የእግዚአብሔር ቃል ይነግረናል። ኢትዮጵያ ቃሉ ሲያንብብልን እስኪ ቃሉን አንብብልን እስኪ ምን እያልክ ነው ፓስተር ተስፋዬ? ቃሉን መዝሙር ላይ 68:31 ላይ መኳንንቶች ከግብፅ ይወጣሉ። ኢትዮጵያ እጆቿን ወዴት ነው የምታነሳው? ወዴት ነው የምታነሳው? ወደ ኦሮሞ ነው? ወደ ትግሬው ነው? ወደ አማራው ነው? ወደ ቻይና ነው? ደግሞ ሌላ ወደ አሜሪካ ነው ያለው። እንደዛ ያለው ቃሉ። ኢትዮጵያ እጆቿን ወዴት ታነሳለች? ወደ እግዚአብሔር። ያ ማለት ምን ማለት ነው? ፊቱን መፈለግ ማለት ነው። በቃ እጆች ወደ አንተ እግዚአብሔር፣ በቃ እጆቿን መዘርጋት ወደ ላይ። አየ ኢትዮጵያ እጆቿን ታነሳለች። ግን አረጉ እንዴ? አድርገዋል፣ እያረጉ ነው። ታዲያ አይደለ እንዲህ እንዲባሉ የሚያደርጋቸው እሱ አይደለ? እንዲህ አይነት መታለም ውስጥ እንዲገቡ የሚያደርጋቸው እንዲህ መባላት ወጥተውም ራሱ በቃ የሚባሉ ምናምን ችግሩ ምንድን ነው? ወደ እግዚአብሔር አላነሱ። በጣም እኮ የሚያሳዝን ነው። አየህ፣ ወደ ኢትዮጵያ ማንሳት ወደ እግዚአብሔር ማንሳት አለብህ። በቃ መሸነፍ አለብህ። በቃ እግዚአብሔር በቃ ፊት ወደ አንተ ወደ እሱ አየህ፣ ወደ እሱ ስታነሳ በቃ አለቀልህ። ነገሮቹ በቃ አለቀ። እግዚአብሔር ሲሰራታል። ግን እኔ ልስራ ካልክ አየህ፣ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል አለ። እግዚአብሔር ከተማን ካልጠበቀ በዚያ ያለ የአሜሪካ ፓራ ኮማንዶ እየደከመ ነው። ምንም አይነት ፓራ ኮማንዶ እየደከመ ነው፣ እግዚአብሔር ካልጠበቀ። አየህ፣ እግዚአብሔር ነው ቤትን የሚሰራው። እግዚአብሔር ነው ሀገር የሚሰራው። እግዚአብሔር ነው የሚሰራው። ግን ኢትዮጵያ እጆቿን ወዴት ታነሳለች አለ? ወደ ቻይና ነው ያለው? ወደ አሜሪካ ነው ያለው? ወደዛ ነው ያለው? አይደለም።
ኢትዮጵያ እጆቿን ወደ መንግስታት ነው ያለው፣ ወደ ኢትዮጵያ መንግስት ነው ያለው? አይደለም፣ አይደለም። በደንብ መነጽር፣ ቆንጆ መነጽር አድርገህ አንብብ። እዚህ ላይ መነጽር ማንበብ ካልቻልክ መዝሙር 68 ቁጥር 31 ላይ መነጽር ካለለን order እናደርጋለን። ኢትዮጵያ እጆቿን ወደ እግዚአብሔር ነው ማንሳት ያለባት። አየህ፣ ከዛ ነገሩ ሲስተካከል ታያለህ። ኢኮኖሚ ሲስተካከል ታያለህ። ነገሮች ሁሉ ሲያምሩ ታያለህ። ለምን? መፍትሄ እሱ ነው፣ እግዚአብሔር ነው። ቀድም አልኩ እኮ። እንደውም አንድ ቦታ ላንብብልህ እንትን ላይ I think ዘጸአት ላይ 17 ላይ ቁጥር 11 16 እንደዚህ አለ። አማሌቃውያን ናቸው መጥተው ጦርነት ጀመሩ። እዛ ቁጥር ከ11 እስከ 16 መልክ በጣም እንደዚህ okay። እጁን ባወረደ ጊዜ አማሌቃውያኖች ድል ያደርጉ ነበር። እጁን ወደ ላይ በዘረጋ ጊዜ ሙሴ ነዋ። ግን መጨረሻ ላይ በጣም የሚያስገርም ሰው መጡ። ሁለት ሰዎች አሮንና ሆናም የተባሉ ሁለቱ፣ አሮንና አሆም የተባሉ ሁለቱ ቀኝና ግራ ይዘው የሙሴን እጅ ወደ ላይ ማንሳት ጀመሩ። እጁን ባወረደ ጊዜ ሙሴ እጁን እንዲህ ይዘረጋል። ወደ ላይ ሲዘረጋ አማሌቃውያን ይመቱ ነበር። እጁን ሲያወርድ ደግሞ አማሌቃውያኖች ያሸንፉ ነበር። መጨረሻ ላይ እነዚህ አሮንና ሐም የተባሉ ሁለቱ ግራና ቀኝ ቆመው እጁን ከፍ ማድረግ ጀመሩ። ከዛ ያዌን ሲያሉ የወላችሁ ኢትዮጵያ እጆቿን ወደ እግዚአብሔር ካነሳች ኢየሱስ ጌታ ነው። በቃ አለቀ። እቺ ምድር ከልብ ልንገራችሁ፣ ብዙ አይኖቻችሁን ይከፍታል እግዚአብሔር። ብዙ ነዳጅ ራሱ ይፈልቃል። ብዙ ወርቅ አለ። ብዙ ነገሮች አሉ ምድራችሁ ላይ። ግን እናንተ ግን እግዚአብሔር ላናነሳ በቃ ጦርነት ከመንግስቱ ጋር ከዛ ካለው መንግስት ጋር መጣላት ምናምን መሰደብ ምናምን ምናምን ውጭ አሜሪካ ነች ያለችው ምናምን መሰደብ እንደዛ ማቆም አለ። ለመንግስት ጸልይ ነው የተባልከው እንጂ ስደብ አልተባልክም። ጸልይ ነው የተባልከው ካስተዋል መጽሐፍ ቅዱስ ያለ ኢትዮጵያ አሁን ሙሴ እጁን ሲያነሳ ያሸንፍ ነበር፣ ሳወርድ ይሸነፍ ነበር። አሁን ኢትዮጵያ እጆቿን አውርዳለች፣ እየተሸነፈች ነች ያለችው። ለዛ ነው የተሸነፈች ያለችው። ግን እጆቿን ወደ እግዚአብሔር ካነሳች ማሸነፍ ትጀምራለች። አሸናፊ ያደርጋታል። እግዚአብሔር ያከብራታል። አየህ፣ ከፍ ያደርጋታል። ብዙ እኮ ተሞከረ፣ እግዚአብሔር ይመስገን፣ በሩጫም በምናምን ምናምን። ያ ግን ታዲያ አገር ውስጥ ምን እየሆነ ነው ያለው? ምን ጌታ ይመስገን ያኛው ግን አገር ውስጥስ አየህ፣ ግን ማንሳት አለብህ። እጆች ወደ እግዚአብሔር፣ ወደ እግዚአብሔር። እግዚአብሔር ስታነሳ ፊትን ዋለ ማንሳት እንዳት ወደ ላይ ሳነሳ ፊቱን እያየው ነው። ትዝ አላችሁ ጌታ አምስቱን እንጀራ ሁለቱን አሳ እንዲህ አንስቶ አሸቅበው ያለ እግዚአብሔር ፊቱን እግዚአብሔር ይባረክ ነበር። እግዚአብሔር በሰማይ ነው ያለው። እግዚአብሔር በሰማይ ነው ያለው። በምድር እግዚአብሔር በሰማይ ነው ያለው። ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው። እግዚአብሔር ፊቱን መፈለግ አሁን እዚህ ላይ እንትና ያሸንፍ ነበር። አሜን አሜን አሜን። እግዚአብሔር ሁልጊዜ ፊቱን ስትፈልጉ በጣም የሚያስገርም ላሳያችሁ፣ ከመልካም ነገር አትጓደሉ። ፊቱን ስትፈልጉ ማለት ነው። ከሁሌ ከመልካም ነገር ሁሌ አቅድም ነገር እኮ ሙሴ ዘጸአት 34 ላይ ክብርን አሳየኛል፣ እኔን አይተህ ትቀልጣለህ ማለት ህግ ውስጥ ነው ያለው፣ ማየት አይችልም። ግን አንድ ነገር አደርጋለሁ አለ፣ መልካምነቴ በፊት ይሆናል አለ። ግን ባለተ ሰንጣቃ ለሆነ ታየኛለህ አለው እግዚአብሔር። ጀርባዬን ታያለህ፣ እንደውም ጀርባዬን ነው ያለው እግዚአብሔር፣ ጀርባዬን ታያለህ አለው። ሙሴ እኮ ፊት ለፊት የሚናገር ከእግዚአብሔር ጋር እንደውም ማሳያ እንዴት ፊቱ እንደበራ ከእግዚአብሔር ጋር ቆይቶ ሲመጣ፣ ሁልጊዜ ከእግዚአብሔር ጋር ፊቱን ስትፈልግ ፊት ያበራል፣ መጨማደድ የለም። አሁን መዝሙር ላይ 34 ላይ ላሳያችሁ፣ የሚያስገርም ቃል ላሳያችሁ። ኢየሱስ ጌታ ነው። እንደዚህ አለ 34 ላይ መዝሙር 34 ቁጥር 10 ላይ እግዚአብሔርን የሚፈልግ ከመልካም ነገር ሁሉ አይጓደልም አለ። እግዚአብሔር የሚፈልግ ከመልካም ነገር አይጓደልም አለ። እግዚአብሔርን ፊቱ ስትፈልጉ ከልቤ ልንገራችሁ መልካም ነገር ያጠግባችኋል። እኔ እንደዛ ነው የማየው። ሁሌ መልካም ነገር ያጠግብሃል። ከመልካም ነገር አትጓደል። ሁሌ መልካም ነገር something good happen to me, something good, something good ነገር ያገኛል። ለምን? እሱን እየፈለክ ነው፣ ፊቱን እየፈለክ ነው። ሁሌ ያጠግብሃል እግዚአብሔር። ከመልካም ነገር አትጓደል። ለምንድን ነው? ምን እየፈለክ ነው? ፊቱን እየፈለክ ነው እግዚአብሔርን። ቅድም ነገርኩህ አይደል? ኢትዮጵያ እንደ ፊቱን የምትፈልግ የት በደረሰች፣ እግዚአብሔር top ባረጋት ከአፍሪካ ምናምን። እንዲህ ዛሬ ሰዎች ተሰደን ሁላችን ባልወጣን እንግዲህ እየሰማችሁ ነው እያለቀ ያለው ህዝብ ምናምን እያለቀ በባህር ምናምን እያለቀ ያለ ህዝብ ቀላል ነው እንዴ? ሴቶች በየሄዱ በአረብ ሀገር እንዲህ አይነት በቃ አንዳንድ ያለው ስቃይ ያለው ችግር ይሄ ሁሉ ምንድን ነው? እጆቿን አላነሳችም። እጆቿን አላነሳችም። በቃ እጆቿ ሌላ ነገር እየሰሩ ነው ያለው። እግዚአብሔር ምሕረት ያድርግላችሁ። አሜን። እጆቻቸው ሌላ ስራ እየሰራ ነው ያለው። ሌላ ስራ ሙስናን እየሰራ ነው። ወንድሙን እየደበደበ ነው። አማራ ኦሮሞን፣ ኦሮሞን ትግሬ፣ ትግሬ በቃ ወንድሙ እየገደለ ነው። ወንድሙ በቃ እጁ እየሰራ ያለው ሌላ ነገር ነው እንጂ ወደ እግዚአብሔር አላነሳም። የታመነው ነገር አለ። ግን እጅን ወደ እግዚአብሔር ስታነሳ አለቀልህ። በቃ መንሳት ማለት በቃ መሸነፍ ማለት ነው። በቃ ለእግዚአብሔር ትሸነፋለህ። በቃ አንተን ፊት ትላለህ። በቃ እግዚአብሔር ፊት። አሜን። Thank you መንፈስ ቅዱስ እናሳያለን። Okay. ሌላ ብዙ ጊዜ ሰዎች እጁን ነው የሚፈልጉት። በቃ እጁን ነው አልኩህ። ዛሬ ከሀገር ወደ ሀገር ፈውስ ነው የሚፈልጉት። ነቢይ ምናምን ከሀገር ወደ ሀገር ፈውስ ምናምን እጁን ነው የሚፈልጉት። በቃ እጁን ምናምን አልኩህ። ጌታን የሚያስቸግሩ ነበር። ብዙ ይመጣሉ፣ ይፈወሳሉ። ጌታ ነፃ ያወጣቸዋል። ሌላ ነገሮች ሲገቡ ታያለህ። አየህ፣ ሁሌ እጁን አይደለም ፊቱን ነው መፈለግ ያለብህ። በጣም ከእግዚአብሔር ቃል ላሳይ እጁን የፈለጉ ሰዎች በጣም የሚያስገርም ሰዎች ሉቃስ ላይ ሉቃስ I think 17 ቁጥር 10 ላይ okay፣ 10 ለምጻሞች ነበሩ። ከዛ ጌታ ወይ ብለው ጠየቁ። ልንነጻ እንፈልጋለን። ከዛ ሂዱ ራሳችሁን ለካህን አሳዩ አላቸው። ልክ ሲሄዱ ተፈወሱ አስሩ። ግን ከአስሩ የተመለሰው አንዱ ነው፣ ሌላው አልተመለሰም። ብዙ ሰው እጁ ነው የሚፈልገው። እግዚአብሔር ሲፈወስ የለም፣ ሲደረግለት የለም። ፓስተር በምን አወቅ? አመ ፓስተሮች ያውቃሉ። ከተደረገለት በኋላ የለም። እጁን ነው የሚፈልጉት ብዙ ሰዎች። አሁን በጣም ጌታ ገረመው። እንደዚህ አለ ጌታ። አንድ ቦታ ላንብብላችሁ። እንደዚህ አለ። Okay. አሁን አንድ ነገር ቁጥር 11 እንደዚህ አለች፣ ቁጥር 17 እንደዚህ አላቸው ጌታ። Okay. አስሩ አልነጹምን? ዘጠኙስ ወዴት ናቸው? ከዚህ ወገን ካልሆነው በቀር መጣ እግዚአብሔርን ሊያከብር፣ ከዛ እምነት አድኗል አለው። አስሩ አልነጹምን አለው ጌታ። ዘጠኙስ ወዴት ሄዱ? ዛሬ ብዙ ከልብ ልንገር፣ መዓት ሰው እጁን ነው የሚፈልገው፣ ፊቱን አይደለም የሚፈልገው። ይሄ ወገን ያልሆነ ሰማርያዊ ሰው መጥቶ ጌታ ፊት ሰግዶ ማመስገን ጀመረ። ሌሎቹ አልተፈወሱምና መዓት ሰው እጁን ነው የሚፈልገው። መዓት ሰው በቃ እቤት መዓት ሰው እጅን no, no, no። ሁልጊዜ ፊቱን ነው መፈለግ ያለብህ። እግዚአብሔርን ፊቱን ፈልግ። ሁልጊዜ ፊቱን ፈልጋል። አየህ፣ እግዚአብሔርን ስትፈልግ ልብህን ያጸናላል። ሁልጊዜ ፊቱን ስትፈልግ ቅድም ነግሬሃለሁ፣ ሞገስ ያመጣል አልኩ፣ እንቆቅልሽን ይፈታል አለ፣ ድብቅ ጦር ያስነሳልሃል። ምንም ከልቤ ልንገርህ፣ በሽታ አይገልህም፣ አይ ምንም ነገር አይገልህም። በአንተ ላይ የተጻፈ ደብዳቤ ሁሉ ሲቀደድ ታያለህ። ማንኛውም ምክር ሲፈርስ ታያለህ። እቅድ ሁሉ የሰይጣን እቅድ ሁሉ ሲፈርስ ታያለህ። ልቀጥል ልጨምርበት፣ ምንም አይነት ነገሮች ሲፈርስ ታያለህ አልኩ። ኢትዮጵያ እጆቿን እንደዚያ ብታነሳ በቃ እንዲህ አይነት መባላት የለም። አላነሱማ፣ አላነሱም፣ አላወቁም። እነሱ አላወቁም፣ አላወቁም አልኩ። ብዙ ነገር ተነስቷል። በቃ ዘር ውስጥ ምናምን በዘር ምናምን በቋንቋ ምናምን ይሄ ማለትም በኃጢአት ምንጭ የመጣ ቋንቋ እንዳሉ ካላወቅ ኃጢአት ቋንቋ የኃጢአት ምንጭ እንደሆነ ካላወቅ ማለት ነው። እንደ አሜሪካኖች አሁን እንደ እንግሊዝ ብቻ ተናገር ብለው ቢሉን እንገባ ነበር። ስንት ኢዝ ወዝ ጠፍቶብን አልነበር? እንደ እንግሊዝኛ ብቻ እየረዱ እያገዙ አስተርጓሚ እያመጡልህ የሚተባበሩ ምናምን እንጂ በቋንቋ ቢባሉ አሁን አሜሪካን ያለ ስንት ቋንቋ የማይችል አለ፣ ስንት ሜክሲካኖች አሉ። እነሱ ግን ይቀበሏል ነው። ቋንቋ ተናገር ከምንም አይገባቸውም እነሱ። አየህ፣ እንዲህ አይነት ችግሩ ሴጣን ግን በር ከፍተህ እጅን ሳትዘረጋ ለእግዚአብሔር እንዲህ እያለቃችሁ በጣም የሚያሳዝን፣ እኔ ከልብ ልንገር የሚያሳዝነኝ ከሞተ በኋላ የት ነው የሚሄደው? የት ነው የምትሄደው ከሞትክ በኋላ? ታደረኝ ተጋድዬ ሞቻለሁ፣ ተጋድጋድ ገዳይ ዘራፍ ምናምን ምናምን ተሳስተሃል። እንደዛ ብሎ ነገር የለም። የት ነው የምትሄደው? የት ነው የምትሄደው? እዚህ ምድር ላይ ነው መዘጋጀት አለብህ። ሌላኛው እዚህ ምድር ላይ ነው መወሰን። ያ የጉብዝና ወራት ፈጣሪን አስብ ነው የሚለው እግዚአብሔር ቃል። የጭንቀን ሳይመጣ ነው የሚለው።
እንጂ ስለተዋጋ ደም ስላፈሰ መንግስተ ሰማያት ትገባለህ አላለም መጽሐፍ ቅዱስ። አልነገረህም። Never አላለም። የለም መጽሐፍ ቅዱስ ላይ። Already ክርስቶስ ደሙን አፍስሶልሃል። መመለስ አለብህ አልኩህ። አሁን እዚያ ጋር በጣም ደስ የሚል ማት ብዙ አሜሪካን ወታደሮች ብዙዎች ጌታን ያገኛሉ። ብዙ አገልጋዮች እየሄዱ እዛ ያገልግላሉ። ወንጌል ይሰብኳቸዋል። በጣም እየሄዱ ምናምን ወታደሮች ጋር ካምፓቸው እየሄዱ ምናምን ብዙዎች ጌታን የተቀበሉ ናቸው። ወታደር ስለሆንክ መንግስተ ሰማያት ትገባለህ አይደለም ያለ፣ ተሳስተሃል። ጌታ ማወቅ አለብህ። ለጌታ surrender ማድረግ አለብህ። በኋላ እሱ አላቅም ይላል። Okay, thank you መንፈስ ቅዱስ እናመሰግናለን። እሺ ቀጥሎ መጨረሻ ምን እያል ትላላለህ? Okay, thank you መንፈስ ቅዱስ እናመሰግናለን። አሁን ሁልጊዜ ምን አለ? ፊቱን እንፈልጋለን። ዳዊት ምን ዳንኤል መስላችኋል? እንትን ላይ 6:10 ላይ ዳንኤል ሁሌ ፊቱ የሚፈልግ ነው። ዳንኤል የጸሎት ሰው ነው። እንደውም የተነሱበት ሽማግሌዎች ይጸልያሉ ነው። አዋጅ አወጁ። አዋጅ አወጁና ዳንኤል 6 ላይ በጣም የክፋታቸው ክፋት ንጉሱ ጋር ሄደው ካንተ በቀር የሚጸልይ ብለው መመሪያ ወጡ። ዳንኤል ግን አልያዘውም። ወደ አንበሳው ሲጣላላል። ከንጉሱ በቀር የሚጸልይ ካለ አንበሳው ይጣላላል። ታዲያ ምን ይመስላል? ፊቱን የሚፈልግ ሰው የሚፈራ ይመስላል? እ? ፊቱን የምትፈልግ ከሆነ ምንም ማለት ዶክተር ትሞታለህ ቢልህ፣ ይሄ አለብህ ቢልህ ትፈራለህ? ፊቱን እየፈለክ እግዚአብሔር ያሳፍራል። ባለፈው ነገር ያለው በከንቱ ፈልጉኝ አላልኩም አለ እግዚአብሔር። እግዚአብሔርን የሚፈልግ ዋጋ እንደሚቀበል ማመን አለበት አለ። ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ ዋጋ እንደሚሰጥ ማመን አለብህ። ዳንኤል የፈራ መሰለ? ምንም አይነት አዋጅ ቢታወጅ፣ አሁን ፓስተር ተስፋዬ አሜሪካ እንዲህ ቢታወጅ ትፈራለህ? አልፈራም። የእግዚአብሔርን ፊት ከመፈለግ መጥቶ አዋጅ አንድ ሰው ቢል never ፓስተር ተስፋዬ አያቆምም። ፊቱን ከመፈለግ ማለት ነው። ለምን መሰለ? እሱ ነዋ ስልጣን ያለው እግዚአብሔር። በሰማይ በምድር ስልጣን ያለው እግዚአብሔር ነው። አላወቅም እንዴ? እግዚአብሔር እኮ ሁሉን ኤልሻዳይ የሆነ እግዚአብሔር ነው። ሁሉን ያደርግ ዘንድ የሚችል እግዚአብሔር ነው። ምንም አይነት አዋጅ ቢታወጅ ዳንኤል አላቆመም እግዚአብሔርን መፈለግ። እንደውም ቀድሞ ካደረግ ሶስት ጊዜ ያደረግ በቀን። እንደውም የእግዚአብሔር ቃል ከዛ ቁጥር እንትን ላይ ዳንኤል 6:10 ላይ ህግ ወጣ፣ ህግ ወጣ አስቀድሞ ከሚያደርግ እንደነበረው በምስራቅ በኩል መስኮቱን ከፈተ ይላል። እንደነበረው በዕለት እኮ ሶስት ጊዜ መጸለይ ጀመረ ዳንኤል ማለት ነው። ጨመረ። እንደውም አታርግ ሲባል ጨመር፣ መጨመር ነው እንጂ እንዲህ ስልሽ መጨመር፣ increase መጨመር፣ ጨመር ማድረግ መጨመር ምናምን። ዳንኤል እንደውም ጸሎት ጨመረ። ከዛ አዋጁ ምንድን ነው? ወደ አንበሳ ውስጥ ንጉሱ እኮ ታግሏል ሊያስመላድ ነው፣ ግን አልቻለም። የአዋጅ አውጥቷል፣ already ማተም መጥቷል። Already ቃል አይታጠፍም አለ። በሐማ ዘመን እንደገና ደብዳቤ ጻፉ አለ። ተገለበጠ አለ። ይሄ ግን ሌሊቱን ሙሉ እንቅልፍ አልተኛም ንጉሱ እኮ ዳንኤል ሊያስሉ አንበሳው ስታል። ታዲያ አንበሳ በላው ዳንኤልን፣ በላው ዳንኤልን። እግዚአብሔር ፊቱን እየፈለግሽ አንበሳ ይበላሻል፣ ድህነት ይበላሃል፣ በሽታ ይበላሃል፣ ጭንቀት ይበላሻል፣ ማንኛውም ነገር ይበላሃል። እግዚአብሔር ፊት እየፈለግክ ነው። ፊቱን ከፈለግከው ምንም ነገር አይበላህም፣ ምንም ነገር አያገኝህም። ዳንኤል አንበሳ አልበላው። ፓስተር ተስፋዬ አንበሳ ምንድን ነው ያደረጋት? እነዛ የተራቡ አንበሶች አንደኛው ራስ ነው ትራስ እንጂ ብርድ ልብስ ፍራሽ አገለገሉ። እዛ በቃ ንጉሱ አለ ደስ የሚል ሰው ሺህ ዓመት ንገስ ደስ አይልም? ዳንኤልዬ የምታመልከው አምላክ አድኗል እንዴ? ራስ ካባባዲጋ የሚያድን አምላክ ነው እንጂ ታዲያ የማያድን አምላክ ነው እንዴ የማመልከው ነው? የምታመልከው አምላክ አዳነ እንዴ ምናምን አለ ንጉስ። ሞኝ ሞኝ ነህ ንጉስ፣ ሞኝ ሞኝ ነህ። የምናመልከው አምላክ የሚያድን ነው እንጂ የሚያድን አምላክ ነው የምታመልኪው እንጂ የሚያስመልጥ አምላክ፣ የሚያከብር አምላክ። ንጉሥ ስለወደደው እንዲህ ይደረጋል። ትዝ አለም እንደ ሐማ ራሱ ፈረስ አልጎተተም እንዴ? ባለፈው ነገር ያለው ሐማ ሙት ብላችሁ አትጸልዩ። ማን ፈረስ ይጎትትልሻል? ማን ፈረስ ይጎትትልህ? ግደለው ምናምን እንዲህ የጎዳን ሰው ጸልይለት። ከዛ ዳንኤል ሺህ ዓመት ንጉሥ በፊቱ ቅንነት ተገኝቶብኛል ወይ ቅንነት ተገኝቶብኛል አለ። መልአኩን ልኮ አንበሳዎቹ ጸጥ አደረጋቸው ፊቱን ስለምፈልግ። አሜን።
እሰይ እግዚአብሔር ሆይ እናመሰግናለን። ይኸውልህ እግዚአብሔር ፊት ስትፈልግ አንበሳም አይበላህም፣ ድህነት አይበላችሁም፣ ማንኛውም ነገር አይበላህም። እግዚአብሔር ፊቱን ስትፈልጉ ማለት ነው። አየህ፣ እግዚአብሔር ፊቱን ስትፈልግ ምንም ነገር አይበላህም፣ አይበላህም። የፈለገ ሪፖርት ከልቤ ልንገር መድኃኒት የለውም እንኳን ብትባል ምንም አይበላህም። ለምን? ፊቱን እየፈለክ ነው እግዚአብሔርን። መፍትሄ እሱ ነው፣ እግዚአብሔር ነው መፍትሄ። ሌላ ምንም ነገር የለም። ሬዲዮን ውስጥ አለው አለን። ሬዲዮን ውስጥ አለው። ዛሬ ሬዲዮና ሁለት ክፍል ነኝ ያለው። ከዛ ማሽ ቦታ ሄዳል፣ ችግር የለም። እዚህ መጥቼ ሳስተምር ማሽ ቦታ ስለምሄድ በቫይበር ሄዳል፣ በኢሞ ሄዳል፣ በዋትሳፕ፣ በሁሉ በቴሌግራም ላይ ሄዳል፣ contact ላይ ማት ቦታ ሄዳል፣ ማሽ ቦታ ሄዳል። ይህ የተሰበከ ማለት ነው። ችግር የለም። እ? አየህ ዳንኤል በላ፣ አንበሳ በላው። እግዚአብሔርን ፊቱን እየተፈለግሽ ራብ ይቀጣሃል፣ በሽታ ይገዳሃል። ፊቱን እየፈለግ ማለት ነው። No, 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 no። እግዚአብሔርን ስትፈልግ ሁልጊዜ ፊቱን መፈለግ፣ ሁልጊዜ ሁልጊዜ በነገሮች ላይ ሁልጊዜ ስራም ስትሰራ መፈለግ እግዚአብሔርን ጉልበት ይሰጥሃል። ማጉረምረም ሳይሆን መፈለግ እግዚአብሔርን። እግዚአብሔርን ስትፈልጊው በቃ ፊቱን ስትፈልግ አይ ቀርቦ ሳለ ፈልጉት አለ እኮ። ክፉ ሰው መንገዱን በደለኛውም ሀሳቡን ይተዋል፣ ወደ እሱ ይመለስ ይቅር ይለዋል አለ እግዚአብሔር። ወገኖቼ ቀርቦ ሳለ መፈለግ፣ ፊቱን መፈለግ መፈለግ መፈለግ። Okay. ሙሴ እንደዚህ ሆነ። አንተን ላሳያችሁ ፊቱን ሲፈልግ ዘጸአት 34:29 ላይ እንደዚህ አለ። እንዲህ ሆነ አለ ሙሴ ከሲና ተራራ በጣም የሚያስገርም በወረደ ጊዜ ሁለት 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 ጽላት ይዞ መጣ። ሁለት ታብሌት ማለት ነው። ተራራ ጋር ሄዶ ሁለት ታብሌት ይዞ መጣ። ሁለት ጽላት ይዞ መጣ። Okay. ሁለት ጽላት ይዞ ወረደ፣ በእጁ ነበረ። ሙሴ በተራራ በወረደ ጊዜ ተመልከቱ፣ በወረደ ጊዜ እግዚአብሔር ከእሱ ጋር ይነጋገር ነበርና ፊቱ ቁርበት ያበራ ነበር። እግዚአብሔር ከእሱ ጋር ስለነበረ እግዚአብሔር ያበራ ነበር። አየህ፣ ከእግዚአብሔር ጋር ፊቱን ስትፈልግ ያበራል። በቃ ፊት ራሱ ያበራል። ታስታውቃል እንጂ ከልብ ልንገርህ፣ ፊቱ ራሱ ያበራል። እግዚአብሔር የሚፈልግ ፊት በቃ ያስታውቃል። ፏ ትላለህ። በቃ እሱ ሲያበራልሃል፣ ፊቱን ያበራልሃል። እግዚአብሔር ያበራል። ለምሳሌ ሙሴ አላወቀም ፊቱ እንዳበራ። ሲነግሩት በቃ ሁሌ መሸፈን ነበረ፣ ሁሌ ያለ መስሎታል። እሱ ግን ፊቱ ያበራ ነበር። እግዚአብሔርን መፈለግ፣ ፊቱን መፈለግ። ሌላ ፊቱን ስትፈልጉ ላሳያችሁ፣ የመጨረሻ ጥቅስ ላንብብላችሁ። አየህ፣ ሁሌ ስትተጋ ፊቱን መፈለግ አለብህ። መትጋት አለብህ። እግዚአብሔር ምን እንደሚያደርግ እንደሚያገለግል ራሱ እንደሚያገለግል ጌታ ስትፈልጉት ፊቱን ስትፈልጉ እሱ ራሱ ያገለግልሃል። እሱ ራሱ ያገለግልሃል። በሁሉ በጸሎት ስፍራ ያገለግልሃል። Everything እሱ ራሱ ያገለግልሃል። ጌታ ራሱ። ሉቃስ ላይ ላንብብላችሁ። ሉቃስ ላይ ሉቃስ chapter ስንት? Okay፣ ሉቃስ 12 ላይ 37 ላይ እንደዛ አለ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚህ ብፁዓን ናቸው። ባሪያዎች ብፁዓን ናቸው። አይገርምም? ጌታቸው ሲመጣ ሲተጉ የሚያገኛቸው ምንድን ነው የሚተጉት? ፊቱን ሲፈልጉ ማለት ነው። እነዚህ የሚያገኛቸው አንደኛ ብፁዓን ናቸው አለ። እነዚህ ምንድን ናቸው? አንደኛ okay፣ ታጥቆ በማዕድ ያስቀምጣቸዋል። ታጥቆ በማዕድ ያስቀምጣቸዋል። አንደኛ ሲተጉ የሚያገኛቸው ማለት ነው። ታጥቆ በማዕድ ያስቀምጥ፣ ቀርቦም ያገለግላቸዋል። እሰይ ታጥቆ በማዕድ ያገለግላል። ቀጥሎ ታጥቆ ቀጥሎ መጨረሻ ለምን አለ? እንደዚህ አለ። መጨረሻ ለምን አለ? ቀርቦም ያገለግልሃል፣ ያገለግልሃል። ለምን? ፊቱን እየፈለክ ነው። አንደኛ ስተጋ የሚያገኘ ብፁዓን ነህ። ትጉ ነው የሚለው የእግዚአብሔር ቃል። ትጋትን አድርጉ ነው የሚለው፣ ጨምሩ ነው የሚለው። መትጋት ነው ያለብህ። የሚተጋ ሰው ይለማል ይላል። አንደኛ ቀርቦ በማዕድ ያስቀምጣቸዋል። ሁለተኛ ያገለግልሃል። ፊቱን እየፈለክ ነው።
አየህ፣ እሱን መፈለግ ሲተጉ የሚያገኛቸው ሲተጉ ምን ይመስላል? እዛ ማቴዎስ 25 ላይ ዘይታቸውን የሞሉ ያልሞሉ ጴንጤዎች እኮ ናቸው። አምስቱ ሞልተዋል፣ አምስቱ አልሞሉም። በድንገት መጣ ሙሽራ ይላል። ዘይትን ለመሙላት እንኳን ፊቱ መፈለግ አለብን። እሱ ነው የሚሞላ እንጂ ዘይት መንፈስ ይሙላባችሁ በወይን ጠጅ አትስከሩ አይደል የሚለው? ይህ ማባከን ነው አይደለ ነው? ማን የሚሞላ? እሱ ነው እኮ፣ ጌታ ነው የሚሞላ። እሱ ይሞላሃል። አየህ፣ ሲተጉ የሚያገኛቸው አንደኛ ብፁዓን ናቸው። አየህ፣ መትጋት አለብህ ማለት አንደኛ ቀርቦ በማዕድ አንደኛው ላንብላቸው፣ ታጥቆ በማዕድ ያስቀምጣቸዋል። ታጥቆ በማዕድ ያስቀምጣል። ቀጥሎ ቀርቦ ያገለግልሃል። እሱ ራሱ ያገለግልሃል። ምንድን ነው ፓስተር በፈውስ area ካለ በፈውስ ያገለግልሃል። ልትፈወስ ማለት ነው። በበረከት ያገለግልሃል። ይጠብቅሃል። ቆሞ ያገለግልሃል። እሱ ራሱ በሁሉ area ያገለግልሃል። ለምን? ፊቱን እየፈለጋችሁ ነው። ስለዚህ የእግዚአብሔር ቃል ምንድን ነው ፓስተር የምትለን? ፓስተር ምንድን ነው? ሰዓት ነው። አይ በቃ ሻም ጨረስኩኝ። ቁጥር 2፣ ቁጥር 2 ጨረስኩኝ። እኔ ይቅርታ አድርጉልኝ። ያኔ ቁጥር 2 ጨረስኩኝ። ምን አለ? ሁለተኛ ዜና መዋዕል 14 ላይ እንደዚህ አለ፣ እግዚአብሔርን ፈልጉ ትጸናላችሁ። ሁልጊዜ ፊቱን ፈልጉ። በቃ እግዚአብሔርን ፈልጉ ትጸና። አልኩ እኮ ሐና ምን ይመስልሃል? እንደዛ እየተገፋች እግዚአብሔርን ትፈልግ ነበር። ንፍኒን እያበሳች ሐና ማለት ጸጋ ማለት ነው። ንፍኒን የምትወክለው ሕግ ነው። ሐና እየጸለየች ንፍኒን ትወልዳለች። ሐና የእግዚአብሔርን ፊት እየፈለገች ደስ አይልም? አድርግ፣ ግድ የለም አንተ ፈልግ፣ ሌላ ሰው ይባረክ። ፈልግ፣ ሌላው ያምልጥ። ሐና እኮ እየጸለየች ንፍኒን ትወልዳለች። ከዛ ጊዜዋ ደረሰ። ገባ። ከዛ እግዚአብሔር ራሱ መጣ። ከዛ ዘመረች። አብሶ እዛ እንትን ለምሳሌ እንትን ላይ አንደኛ ሳሙኤል ላይ ምዕራፍ 2 ዘመረች እኮ፣ ቀንዴ በእግዚአብሔር ከፍ ከፍ አላለች፣ ልቤ በእግዚአብሔር ጸናለች፣ አፌን በጠላቶች ላይ ተከፈታለች። መካኒቷ ሰባት ወልዳለች፣ ብዙ ብትወልድ አትተባዩ አለች፣ በኩራት አትናገሩ አለች፣ አትኩሩ አለች፣ አትተባዩ። እኔ እግዚአብሔርን ፊት እየፈለግኩ ነው አልኩ እኮ። ኤሊ እንኳን አላወቃት። ፓስተሩ ላያውቅሽ ይችላል። አንቺ ስትፈልጊ እግዚአብሔርን አወቀ አላወቀ ምን አስጨነቀሽ? That your business፣ የእሱ ቢዝነስ አይደለም። ግን እሷ እግዚአብሔር ትፈልግ። ከዛ ምን ይመስላል? ባሏ እኮ ይወዳታል። እሷ ግን በፍጹም ፊቱን ትፈልጋለች እግዚአብሔር። ከዛ አንድ ውሳኔ ወሰነች። ብትሰጠኝ መጀመሪያ ብትሰጠኝ ለአንተ አሳልፌ እሰጣለሁ አለች። ከዛ ምን መሰላ ቀንዷ ከፍ ከፍ አላለው አፏ በጠላት አያችሁ፣ እግዚአብሔር ፊቱን ስትፈልጉ ቀንዳችሁ ከፍ ከፍ ይላል፣ አፍሽ በጠላቶች ላይ ይከፈታል። የመጨረሻ ጥቅስ ታሴ በቃ አፍ በጠላት ላይ ይከፈታል፣ ቀንድሽ ከፍ ከፍ ይላል። ጠላቶች ሲዋረዱ ታያለህ። ሲያፍሩ፣ በአንተ ላይ የተናገሩ ሁሉ ሲያፍሩ ታያለህ። እፍር ሲሉ ሲያፍሩ ምናምን ምን ይመስላል? ዮሴፍ ሞቷል ተብሎ አልነበረም? አየህ፣ አላዛር ሁሉ አልተነሳም? ምን ይመስላል? በቃ ፊቱ ስትፈልግ አላዛር ይነሳል። ፊቱን ስትፈልግ የሞተ ነገር ይነሳል። ሞተ የተባለ ነገር ሲነሳ ታያለህ። ፊቱን እየፈለክ ነው። ያለቀ የተቆር ሲፈጸም ታያለህ። አየህ፣ ፊቱን መፈለግ። ቁጥር 2 I think ይበቃኛል። በቃኝ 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 በቃኝ። ሁለት እናመሰግናለን እግዚአብሔር በኢየሱስ ክርስቶስ ስም ይሄ ትምህርት ጌታ ፍሬ ያፍራ በሕይወታቸው ላይ መፈለግ አብሶ እዛ እንትን ላይ ፊልጵስዩስ 2:13 ላይ እግዚአብሔር እኮ ነው። እግዚአብሔር መፈለግንም ማድረግንም በእናንተ ውስጥ የሚያደርግ እሱ ነው። እግዚአብሔር መፈለግን ማድረግን ያደርጋል። እግዚአብሔር አየህ፣ መፈለግንም ማድረግንም እግዚአብሔር አየህ፣ ፊቱን መፈለግ እንዳትረሳ። የትምህርት ያህል ሁለት ክፍል ያስተማርኳችሁ ፊቱን መፈለግ ሌላ እጁን አይደለም አልኩ። ዛሬ ማሰው እጁን ነው የሚፈልገው። በቃ እጁን ብቻ። ከዛ ሲሆንለት የለም። ቅድም አልኩ እኮ ለነፍሳቸው ልመናቸውን ሰጠ፣ ለነፍሳቸው ክሳትን ሰጠ። ልመና እግዚአብሔር ሰጥቶ ነፍስ የሚከሳ ከሆነ በጣም የሚያሳዝን ነው። ነፍስ የምትከሳ ከሆነች፣ ጸሎት ህይወት ከሌለ፣ ቃል የማትበላ ከሆነ፣ ከእግዚአብሔር ጋር ህብረት የማታደርግ ከሆነ ነፍስ ከስታ ማለት ነው። በጣም ያሳዝናል። ሌላ ለምን አይቀርም፣ ምንም ነገር አይስጠን። ስለዚህ ኢየሱስ ያድናል። አጭር ጸሎት እጸልያለሁ። የጌታ ወዳቸዋል። ሬዲዮን ውስጥም አለው እና ወደ ጌታ ና። ማት ቦታ ሄዳል፣ ማት ሺ group ሄዳል፣ ይላካል።
እና ወስን። ይሄ ቀን የመዳን ቀን ነው። ይሄ ቀን የምድንበት ቀን ነው። እቺ ቀን ካለፈች ነገ you don't know። ነገ የሚሆነው ነገር አታውቅም፣ አታውቅም ነገ። አየህ፣ ግን እቺ ቀን ወንጌል ሰምተህ yes ኢየሱስ ስትል yes አጭር ጸሎት ጸልየህ ከጌታ ጋር መስማማት ወደ ልብሽ ይግባ። ምሳሌ 23 ቁጥር 26 ላይ ልጄ ሆይ ልብን ስጠኝ ነው የሚለው። ልብን ስጠው ለጌታ። ምን ህይወት የለህም፣ ልብን ነው የምሰጠው። ከዛ ልብ ላይ ከነገሰ አለቀ። በቃ እሱ ንጉስ ነው ይላል። ልብን ነው የሚቀይር ጌታ። ልቡ ሲገባ ይቀይርሃል። ቀድሞ የምታደርገውን አታደርግም፣ ትቀየራለህ። ለምን? ጌታ ነው የሚለውጥ። ራስን መለወጥ አትችልም። ጌታን ተቀበለው። አጭር ጸሎት ጸለይ። ሬዲዮ ስላለ እኔ የምለው ፌስቡክ ላይ ሬዲዮ ላይ ማት ቦታ group ቦታ የምትሄድ ማሽ ቦታ ሁሉ ላይ አጭር ጸሎት ጸለይ። እኔ የምለው ጮክ ብለህ በእምነት ጸልይ። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ፣ በኢየሱስ ስም ተሞሉ። በመንፈስ ሙላኝ፣ በኢየሱስ ስም ተሞሉ። እግዚአብሔር እናመሰግንሃለን። Thank you, welcome ወደ ኢየሱስ። ጌታ ኢየሱስ ጌታ ነው። ደስ ትልቅ ውሳኔን ከወሰንክ ከጌታ ጋር ከዛ በኋላ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ይህን አእምሮ መቀየር፣ ሶስተኛ ይሄ network church አይደለም፣ ባለበት ቦታ church ሂድና ጌታን ተቀብያለሁ ደቀ መዝሙር አስተምረኝ በለው። እዛ ፓስተሩን ደህንነት አስተምረኝ በለው። ፓስተር ምን እያልክ ነው? እኔ ያለሁበት ቦታ church የለም ካል ፓስተር ተስፋዬ ዩቱብ ነው፣ ፌስቡክ ነው፣ ዩቱብ ላይ ተስፋዬ አለማየሁ ፌስቡክ ላይ ደቀ መዝሙር church ውስጥ ያስተማርኩ ሰባት ክፍል አለ፣ እዛ ላይ አለ። ፌስቡክ ላይም አለ እዛ ላይ። እንደገና ደግሞ ጸጋና ሕግ ከማዚ ጋር ያዘጋጀነው ሬዲዮናችን እዛ ተጭኗል። እዛ እንደገና ደግሞ ተስፋዬ አለማየሁ ፌስቡክ ላይ contact ላይ link አለ። ወርደው click ስታደርገው website ኦች ይቀጥላል። Home page ኡ ላይ ሬዲዮ አለ። ሚዲያም ከገባ ሰባት ክፍል ያስተማርኩታል መንፈሳዊ ሰው ምን እንደሆነ። ስለዚህ welcome ወደ ኢየሱስ ፊቱን መፈለግ። እግዚአብሔር እናመሰግናለን። ስለዚህ ቃል ዛሬ በኢየሱስ ስም ይሄ ቃል destiny ይቀይር፣ ጨለማን ያብራ። ስለ ምድራችን ሁሉ መልካም እየሰራ ስላለ እናመሰግናለን። መልካም ነገር ስለሚያሸንፍ በዛ ጽድቅ ስለሚያሸንፍ እናመሰግናለን። እግዚአብሔር አባቶ ከፍ ከበል ሁሉ። ስለዚህም አሜሪካ ስለተለወጠ ዋይት ሀውስ ስለተቀየረ አመሰገነ። ኒውዮርክ ላይ ደግሞ እያቀዱት ያለ እቅድ በኢየሱስ ክርስቶስን ተዘጋ። ደብዳቤያቸው ስለተዘጋ አመሰግናል። ማንኛውም እቅድ ጌታ እግዚአብሔር ያቀዱት እቅድ ኒውዮርክ ላይ በኢየሱስ ስም ተደፈነ፣ ደፈን ነው በኢየሱስ ክርስቶስ ስም። እግዚአብሔር አባቶ ተባረክ፣ ከፍ ከበል በኢየሱስ ስም አሜን። ስለዚህ ተስፋዬ አለማየሁ ፌስቡክ፣ ፓስተር ተስፋዬ አለማየሁ ዩቱብ ላይ ሬዲዮ አለን፣ በ mobile phone፣ በቤት phone Monday to Sunday 518-907-9015። ድገመው፣ 518-907-9015። ይሄ በ mobile phone በቤት phone ታገኛላችሁ። እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። I think ማክሰኞ ዕለት እንገናኝ። Thank you መንፈስ ቅዱስ እናመሰግናለን። ተባረክ። ይቅርታ አድርጉ አንድ ጊዜ። እናመሰግናለን። Thank you መንፈስ ቅዱስ ተባረክ። ኢየሱስ ጌታ ነው። ስለዚህ ኢየሱስ ጌታ ነው እና ላኩት። ማክሰኞ እንገናኝ እና ጌታ ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላካችን ስሙ የተባረከ ይሁን እና ጸልዩልኝ ለእኔም እና ሁሌ ፊቱን መፈለግ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። Thank you መንፈስ ቅዱስ።